ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ቃለ እግዚአብሔር ባስተማርኋቸው ተዋርጄ ባሳደኳቸው እንዳልጠጡ እንዳልበሉ ይሞት ብለው ተማማሉ፣ ይሞት ብለው ተማማሉ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
እንደምን ቆያችሁ? ዛሬ የምንማማረው በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ በቅዳሴ ጊዜ ከተነበበው ቃል ነው የምንነጋገር። ከዓሣ አጥማጅነት ተጠርቶ ለእንዲህ አይነት ክብር የበቃው አባታቸው ዘብዴዎስን ተከትለው በጥብርያዶስ ባህር ብቅ ጥልቅ እያሉ አባታቸውን ትእዛዝ ለመፈጸም፣ ልጄ ሆይ ዕድሜ እንዲረዝም ሀብት እንዲሰፋ በምድር ላይ በሰላም እንድትኖር የበረከት እንጀራ እንድትበላ አባትና እናትን አክብር። ዘጸአት ምዕራፍ 20 ከቁጥር 12 የተባለውን ቃል ጠብቀው አባታቸው ዘብዴዎስን ለማስደሰትና ለማገልገል ከአባታቸው ጋር ተከትለው መረባቸውን ዘርግተው ዮሐንስና ያዕቆብ ወንድማማቾች ገሊላ ወይም ጥብርያዶስ በምትባለው ባህር ላይ ሌሊትና ቀን እየተጉ ዓሣ ያጠምዱ ነበር። የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፅ ስደተኛ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ከቁጥር 21 ላይ ከእንግዲህስ ሰዎችን የምታጠምዱ ትሆናላችሁ እንጂ ዓሣ አጥማጅ አትሆኑም አላቸው። ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስራውን ተጠንቅቆ ለሚሰራ ከፍ ያለ ስራ፣ አለቃውን ለሚያከብርም አለቅነት፣ በትዳሩ ላይ ተጠንቅቆ እንደ አብርሃም እንደ ሳራ ሕግን ጠብቆ ለሚኖርም የተመቸ ሕይወት ለመስጠት ልማዱ ነውና አባታቸው ዘብዴዎስን ለማስደሰት ደፋ ቀና በሚሉበት ባላሰቡት ሰዓት ላይ ከእንግዲህ ሐዋርያ ሆናችሁ ሰዎችን የምታጠምዱ ወንጌል የምትሰብኩ ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት የምትመልሱ ትሆናላችሁ አላቸው። እንዲህ አይነቱ መንፈሳዊ ጥሪ፣ እንዲህ አይነቱ ዕድል ገጥሟቸው ቀኝና ግራ ሳይሉ ይህን ቃል ተከትለው አባታቸው ዘብዴዎስንና መረባቸውን ጥለው ተከተሉት። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። በማቴዎስ ምዕራፍ 16 ቁጥር 24 ላይ ወንጌላዊ ማቴዎስ እንደጻፈው የሚወደኝ የሚከተለኝ ሊያገለግለኝ የሚፈልግ ቢኖር ራሱን ይካድ፣ ራበኝ፣ ጠማኝ፣ አመመኝ፣ ደከመኝ፣ ታከተኝ፣ አሙኝ፣ ጠሉኝ ማለት የለበትም። መከራውን እየታገሰ ይከተለኝ ማለት እኔ የተቀበልኩትን መከራ ሁሉ ሊቀበል ይገባዋል። በማቴዎስ ምዕራፍ 10 ከቁጥር 37 ላይ ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን ተሸክሞ የማይከተለኝ የእኔ ከእኔ ጋር አይደለም በማለት ጌታችን ኢየሱስ ክርስቶስ እንደተናገረው ዮሐንስና ወንድሙ ያዕቆብ አባታቸውንና መረባቸውን ጥለው ጌታችን ኢየሱስ ክርስቶስን ለማገልገል ተከተሉት። ታዲያ ወንጌላዊ ዮሐንስ በወንጌለ መንግሥት ዛሬ እንማማርበት ዘንድ የመረጥኩትን በዮሐንስ ወንጌል ምዕራፍ 16 ከቁጥር 2 ላይ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ክፉ ቀን ይመጣል። እናንተን የሚገድል፣ በእናንተ ላይ መከራ የሚያጠና፣ እናንተን የሚያሳድድ ሁሉ ለእግዚአብሔር ጥሩ አገልግሎት የሚሰጥ፣ ለእግዚአብሔር የሚገዛ፣ ለእግዚአብሔር ጥሩ መስዋዕት የሚሰዋ መስሎት በእናንተ መጨነቅ በእናንተ ስቃይ የሚደሰትበት ጊዜ ይመጣል። ቀን እየከፋ ሲሄድ፣ ጊዜ ዘመን ሲለወጥ በሰው መሰቃየት በሰው ማልቀስ የሚደሰቱ ትውልድ ልጆች ይወለዳሉ በማለት ነው። አይዟችሁ እንዳትታወኩ እያለ በቁጥር 1 ላይ በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እንዳትታወኩ፣ እንዳትሰናከሉ፣ ግራ እንዳይገባችሁ፣ አዲስ ነገር የመጣ እንዳይመስላችሁ አስቀድሜ ልንገራችሁ። በወንጌል አገልግሎት መከራን እየተቀበላችሁ በመከራ እያለፋችሁ እየተጨነቃችሁ እየተገረፋችሁ ያውም በእናንተ መሰቃየት የሚደሰቱ፣ በእናንተ መሞት የሚስቁ፣ በእናንተ ማልቀስ፣ በእናንተ መንከራተት የሚረኩ ትውልዶች ወደፊት ይወለዳሉ። ስለዚህ በዚህ ሰዓት ጽኑ፣ ጠንክሩ፣ በሃይማኖታችሁ ጽኑ ይላልና በስሜ የተጠላችሁ ትሆናላችሁ፣ በአሕዛብ ሁሉ በስሜ የተጠላችሁ ትሆናላችሁ። ወንጌል ስለሰበካችሁ፣ ታሪክ ስለሰራችሁ፣ መልካም ስራ ስላደረጋችሁ፣ ጠላታችን ዲያብሎስን ሰይጣንን ስላራቃችሁ፣ የሰይጣንን ስራ ስላልሰራችሁ፣ በክፉ ስራቸው በኃጢአታቸው ስላልተባበራችሁ በስሜ የተጠላችሁ ትሆናላችሁ። ማቴዎስ ምዕራፍ 10 ቁጥር 22 ላይ በአሕዛብ መካከል በማያምኑ እምነት በሌላቸው በሃይማኖት በሚነግዱ በአስመሳዮች ሰዎች በስሜ የተጠላችሁ ትሆናላችሁ እያለ ነበር ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን የሚመክራቸውና የሚያስተምራቸው የሚያጽናናቸው ወደፊት የሚመጣውን ነገር አስቀድሞ ይነግራቸው ነበር፣ መድረሱ አይቀርምና። ስለዚህ ዛሬ የተነበበው በቅዳሴ ጊዜ የሚገድሏችሁ ሰዎች በእናንተ መሞት ደስ የሚሰኙበት ሰዓት ይመጣል። በዚህ ሰዓት ጽናት ያስፈልጋል። በዚህ ሰዓት የልቦና ጽናት፣ የሃይማኖት ጥንካሬ ያስፈልጋል። ወለል ቀዳ ማለት የለም። ስጋችሁን እንጂ ነፍሳችሁን የሚገድል የለምና። በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ነፍስና ስጋን ገድሎ በገሃነም የሚያሰቃየውን ፍሩ እንጂ ስጋን የሚገድለውን አትፍሩ። ስለ ስጋችሁ ብላችሁ ያመኛል ይርበኛል ብላችሁ አትጨነቁ። ነፍስና ስጋን በገሃነም የሚጥለውና የሚያሰቃይ ከገቡ መውጣት ከታሰሩ መፈታት የሌለበት የዘላለም መከራ ከዛ እንዳትገቡ በሃይማኖታችሁ ጽኑ እያለ ነው ቃሉ የሚያስተምረን።
ወገኖች ሆይ፣ በሃይማኖታችን ለመጽናት የጌታ ፈቃድ ይሁንልን እንላችኋለን። ዘመኑ ፈታኝ ነው። በዚህ ዘመን ላይ ጽናት ያስፈልጋል። በዚህ ዘመን ላይ አስተዋይነት ያስፈልጋል። እንደ እባብ እንደ እርግብ የዋህ ሆኖ ሃይማኖትን ጠብቆ መኖር ያስፈልጋል። ዘመኑ ክፉ ነው። ቀኖች ክፉዎች ናቸውና ዘመኑን ዋጁት። ኤፌሶን፣ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች የጻፈው መልእክት ነው። ቀኖች ክፉዎች ናቸውና ዘመኑን ዋጁት። በዚህ ሰዓት ላይ ብዙ ነገር እንመለከታለን። ይህም ቀደም ብሎ ጌታ እንደተናገረው ነው። ነቢያትም ተናግረውታል በየተራቸው። በእኛ ዘመን የሚደርሰውን፣ በዚህ በመጨረሻው ዘመን የሚደርሰውን አስቀድመው አስቀምጠው ታልፈዋል። እንደተነገረ አልቀረም። እንደየስጦታችን እንደየችሎታችን በሁላችንም ላይ እየተረማመደ ሲያልፍ እናያለን። እግዚአብሔር በሃይማኖታችን እንጸና ዘንድ የእሱ የቅዱስ ፈቃድ ይሁንልን። የሚገድሏችሁ ሁሉ በእናንተ መሞት የሚደሰቱበት ሰዓት ይመጣል። የሐዋርያት ሥራ ምዕራፍ 7 ቁጥር 52 እስከ 60 ድረስ እስጢፋኖስ ከአብርሃም ጀምሮ የነቢያትን ነገር እየተረተረ ያስረዳቸው ነበርና ጻፎችና ፈሪሳውያን ሊቃነ ካህናት ተሰብስበው የአንደበቱን ቀልጣፋነት እየሰሙ ይደነቁ ነበር። እስጢፋኖስ የዲያቆናት አለቃ መጀመሪያ ሰማዕትነትን የተቀበለው ስለ ጌታ ሁሉም ያደምጡት ነበር። ስለዚህ እንዲህ አላቸው፣ እናንተ ቀደም ብለው ስለ ጌታ መምጣት የተናገሩትን ነቢያት ገደላችሁ፣ አሳደዳችሁ፣ በመላእክት ሥርዓት ሕግን ተቀብላችሁ ያልፈጸማችሁት፣ በመላእክት ሥርዓት ሕግን ተቀበላችሁ በሥራ ላይ ያላዋላችሁ እናንተ እያለ ያስተምራቸው ነበር። አፈጣጠራችን እግዚአብሔር በመልኩ በምሳሌው አክብሮ ፈጥሮናል። በስራ ላይ የምታውሉት ደግሞ እግዚአብሔር የመረጣችሁ ለዚህ ያደላችሁ ናችሁና በመላእክት ሥርዓት ሕግን ተቀብላችሁ በስራ ላይ ያለዋላችሁ እናንተ ነቢያት ቀደም ብለው ይወርዳል ይወለዳል ብለው ሰበኩ። እናንተ ግን አሳደዳችኋቸው። ፍርግታ ለፍርግታ፣ ዋሻ ለዋሻ ተንከራተቱ፣ መከራን ተቀበሉ። የፍየል ቆዳ እየለበሱ እየተራቡ እየተጠሙ ሀገር ለቀው ጓዛቸውን ጠቅልለው ተሰደዱ ይላል ዕብራዊ ምዕራፍ 11 ቁጥር 32 ላይ። ሐዋርያው ቅዱስ ጳውሎስ ለሁሉም ለነቢያት ሁሉ እንዳልተርክ ጊዜ ያጥርብኛል እያለ ስለ ሳሙኤል፣ ስለ ዳዊት፣ ስለ ሶምሶን፣ ስለ ጌዲዮንና ስለ ዲቦራ እንዳልተርክ ጊዜ ያጥርብኛል። እነሱ የሰይፍን ስለት ከሰይፍ ስለት አመለጡ፣ ከእሳት ነበልባል ወጡ፣ ነገሥታትን ድል አደረጉ። ሌሎችም በድንጋይ እየተወገሩ፣ በመጋዝ እየተሰነጠቁ፣ መከራን እየተቀበሉ፣ በሰይፍ እየተቆረጡ አለፉ አለ ሐዋርያው ጳውሎስ። እስከ ሞት ድረስ መከራን ተቀበሉ፣ ተጨነቁ፣ ተቸገሩ፣ ተሰደዱ። ይህ ሁሉ ስለ ርስታቸው ስለ ሀብታቸው አይደለም፣ ስለ ክርስትና ስለ ሃይማኖታቸው ነው። ስለ ሰራዊት ጌታ ስለ እግዚአብሔር ነው። ይወርዳል ይወለዳል ብለው በመናገር ይሄ ቃል ያልተስማማቸው አላውያን ነገሥታት፣ ከሃዲያን ካህናት መከራ ያጸኑባቸው ነበር። እስጢፋኖስ ይህን የተናገረ፣ እስጢፋኖስ ይህን የዘረዘረ፣ በመላእክት ሥርዓት ሕግን ተቀበላችሁ፣ አልፈጸማችሁትም፣ መከራ ጸናችሁባቸው፣ አሰቃያችኋቸው፣ አስቸገራችኋቸው፣ እስከ ሞት ድረስም የሞትን ፍርድ ተቀብለው በሞት ተሰናበቱ ይህን ዓለም እያለ ሲያስተምር እያለ ሲነግራቸው ቀና ብሎ ሲመለከት ወደ ሰማይ፣ ሰማይ ተከፈተ አለ፣ ይደነቅ አለ። እሱ የወንጌሉን ቃል ሲተረትር፣ ሲያስረዳ፣ ሲያስተምር ቀና ብሎ ሲመለከት ሰማይ ተከፈተ። ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ አየሁት አለ። በእግዚአብሔር ቀኝ አየሁት አለ። ይህን ጊዜ የበለጠ ነደዳቸው። ከአብርሃም ጀምሮ ቅዱስ ቃሉን እየተረተረ ሲያስተምራቸው በሸቃቸው። እንዲያው እግዚአብሔርን አየሁት ሲል የበለጠ ነደዳቸው። ጥርሳቸውን እያፋጩ ከከተማ አውጥተው በድንጋይ ወግረው ገደሉት። የሐዋርያት ሥራ ምዕራፍ 7 ከቁጥር 52 እስከ 60 ነው የማነብላችሁ። እስጢፋኖስ በላዩ ላይ ድንጋይ፣ የድንጋይ ክምር፣ የድንጋይ ናዳ እያወረዱበት በርከክ አለና ጌታ ሆይ የሚሰሩትን አያውቁም፣ በደላቸውን ይቅር በላቸው ይል ነበር እስጢፋኖስ። የሐዋርያት ሥራ ይሄ ነው። የሐዋርያት አገልግሎት ይሄ ነው። ቸርነትም ከእነርሱ ነው። ጽናትና ብርታት ኃይልም ከእነሱ ነው። ሁሉንም እግዚአብሔር ስለሰጣቸው ሲቻላቸው ይምራሉ። ስለዚህ የሚገድሏችሁ ሁሉ በእናንተ ሞት በእናንተ መንከራተት የሚደሰቱበት ሰዓት ይመጣል። ዛሬ ስለተነበበ ዛሬም በዚሁ ላይ የተነበበውን ለማብራራት ነው ከፊታችሁ የቆምኩት። የሐዋርያት ሥራ ምዕራፍ 8 ቁጥር 1 ላይ በዛን ሰዓት በቤተ ክርስቲያን ላይ በእስጢፋኖስ ሞት የተነሳ በቤተ ክርስቲያን ሁሉ ታላቅ ስደት ነበረ። ቤተ ክርስቲያን ማለት ክርስቲያኖች በጣም ስደት ነበረባቸው። እስጢፋኖስ ከሞተ በኋላ ክርስቲያኖች ሁሉ ተሰደዱ። ክርስቲያኖች ሁሉ አሳደዷቸው፣ መከራ በዙባቸው። ለዚህም ሳኦል ተባባሪያቸው ነበረ። በየቤት እየገባ እጃቸውን እየጎተተ፣ ዛሬማ እኮ ተመስገን ነው ወገኖቼ። የክርስትናው አመሰራረትማ እጃቸውን እየጎተተ እያወጣ ያንገላታቸው ነበር ከቤታቸው። በክርስትናው በዛን ሰዓት በክርስቲያኖች ላይ ስደት በጸና ጊዜ የሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 12 ስንመለከት ሄሮድስ አይሁድን ለማስደሰት ስለ አይሁድ ደስታ ብሎ የዮሐንስን ወንድም ያዕቆብን በሰይፍ ገደለው። በያዕቆብ ሞት የተደሰቱትን አይሁድን የበለጠ ለማስደሰት ጴጥሮስን አሰረው። በሰው ሞት መደሰት፣ በያዕቆብ መሞት ደስ አላቸው አይሁድ፣ እሰይ ሞተልን አሉ። በዚህ ጊዜ ደግሞ የበለጠ ለማስደሰት ሄሮድስ ጴጥሮስን አሰረው። ጴጥሮስ እንግዲህ ለነገ ለነገ በኋላ ተቀጥሮ ታስቦለት በጠንካራ ወታደሮች መካከል እጁን በሐብል ታስሮ እግሩን በእግር ብረት ተቸንክሮ በብረት አጥር በብረት መዝጊያ ተዘግቶ በአራት ወታደሮች መካከል ወድቆ ነበር። ድንገት የራማው መልአክ ቅዱስ ገብርኤል ሌሊት ወደ ጴጥሮስ በገባ ጊዜ ቤቱ የተቃጠለ መሰለ፣ ብርሃን መላበት። ጴጥሮስ ሆይ ተነስ፣ ጫማህንም ልበስ፣ ታጠቅ፣ ወገብህን ታጠቅና ተከተለኝ አለው። ከእጁ የነበረው ሐብል ወለል አለ፣ እግር ብረቱም ተሰበረ። በሩም ሰው ሳይከፍተው ያ የብረት መዝጊያ ተከፈተ። ግራና ቀኝ የተኙት ወታደሮች ሳይመለከቱና ሳይሰሙ ቅዱስ ገብርኤልና ጴጥሮስ በሩን አልፈው ወደ ሜዳው ሲደርሱ ድንገት የመላእክት አለቃ ቅዱስ ገብርኤል ወደ ሰማይ ተነጠቀ። ጴጥሮስ ዞር ብሎ ሲመለከት በፊቱም በኋላውም በቀኙም በግራውም ከእርሱ ጋር ሰው አልነበረም። እንዲህ አለ፣ እግዚአብሔር እነሆ ከሄሮድስና የኔን ሞት ይጠባበቁ በእኔ መሞት ይደሰቱ የነበረ ከአይሁድ ሽንገላና ተንኮል ክፋት ሊያድነኝ እግዚአብሔር መልአኩን ላከ። እግዚአብሔር መልአኩን ልኮ አይሁድ በእኔ መሞት ይደሰቱ ከነበረው ከእነሱ ሴራ ሊያድነኝ መልአኩን ላከ ብሎ ሐዋርያው ጴጥሮስ ወደ ልቡ ተመለሰና ማስተዋል እንደ ራእይ ነበር የሚያየው። መልአኩ ተነስ ብሎ ሲወስደው በሩን ወጥቶ ሲሄድ እንደ ራእይ ነበር የሚመለከተው። ብቻውን በቆመ ጊዜ ግን ወደ ልቡ ተመለሰና እግዚአብሔር መልአኩን ልኮ ከእነዚህ ክፉዎች ከሄሮድስና ከአይሁድ እጅ አዳነኝ፣ እንዳዳነኝ ተረዳሁ። እናንተን የሚገድሉት ሁሉ ወይም እናንተን የሚገድለው ሁሉ ለእግዚአብሔር እንደሚያገለግል የሚመስልበት እየተደሰተ ሲንገላታ የት አባቱ አገኘነው ዛሬ፣ ተንከራተተ፣ ያለቅሳል፣ ጠቁሯል፣ ከስቷል ይላል ጠላት ዲያብሎስ። የዲያብሎስ ስራ እንደዚህ ነው። ከስታለች፣ መንምናለች፣ ታለቅሳለች፣ አገር ጥላ ሄዳለች ይላል። ሰው ወደ አገሩ እንዲመለስ፣ ሰው ስራ እንዲሰራ፣ ትዳር እንዲይዝ፣ በሰላም እንዲያድር ይመክራል፣ ያስተምራል። ወረት ለሌለው ወረት ሰጥቶ ፍቅር እንዲመሰረት እንጂ በሰው መሰደድ መደሰት የተነበበውን ነው ያነበብሁላችሁ። ሌሊት በቅዳሴ ጊዜ ከተከታተላችሁት እናንተን የሚገድሉ ሁሉ በእናንተ ሞት እግዚአብሔርን ያገለገሉ፣ እግዚአብሔርን ያስደሰቱ፣ ለእግዚአብሔር ጥሩ መስዋዕት የሰዉ የሚመስልበት ጊዜ ይመጣል። እንዳትሰናከሉ፣ ግራ እንዳትጋቡ፣ ሃይማኖታችሁን እንዳትክዱ፣ ከእምነታችሁ እንዳትናወጡ፣ እንድትጸኑ፣ እንድትጠነክሩ፣ እውነቱን እውነት ውሸቱን ውሸት እንድትሉ፣ ዘመን እንዳይቀይራችሁ፣ ጊዜ እንዳያታልላችሁ አደራ እላችኋለሁ እያለ ይላል። ቁጥር መጨረሻ ላይ ደግሞ በዮሐንስ ወንጌል ምዕራፍ 16 ቁጥር መጨረሻ ላይ እኔ ዓለምን አይዟችሁ አለ ጌታ ኢየሱስ ክርስቶስ። እኔ ዓለምን እንዳሸነፍኩት አይዟችሁ፣ ዓለም ቢጠላችሁ አትጨነቁ። ዓለም እኔንም ያሳድድ ያሰቃይ ነበር። ስለዚህ ዓለም ቢጠላችሁ አትጨነቁ፣ እኔ ዓለሙን አሸንፌዋለሁና። ሁሉን ድል አድርጎ ሞትን ድል አድርጎ ስለኛ በቀራንዮ አደባባይ ደሙን አፍስሶ ሞትን ድል ያደረገ ጌታ ዛሬም ቸርነቱና ምሕረቱ በሁላችን ላይ ይደርልን ወገኖች። ወይ እዚህ የክርስትናው እምነት እንዲህ አይነት ፈተና የሞላበት ነው። ዝም ብሎ አለል ዘለል በማለት መንግሥተ ሰማያት የሚወረስ ሳይሆን በጠነከራችሁ ቁጥር ፈተናው እየጠነከረ ይሄዳል። ፊደል ስንቆጥር የምንፈተነው ፊደል ነበር። ከዛ በኋላ ደግሞ ወደ high school ስትገቡ እንደዛ እንደ ደረጃው ትፈተናላችሁ። ፈተና የክርስቲያኖች ፈተና ኬሚስትሪ፣ ሳይንስ፣ ባዮሎጂ የተለያየ ፈተና ከውስጥ ፈተና አለ፣ በአካባቢ ፈተና አለ፣ በርቀት ፈተና አለ። ፈተናው እንደየእምነቱ ጥንካሬ ፈተናው እየበዛ ነው የሚሄድ። ያለ ፈተና ተመስገን ብሎ የሚያደርሰው ምን የታደለ መሰላችሁ? ምንም ጣጣ ሳይኖርበት ስለ ራሱ ስለ ትዳሩ ብቻ ልጆቹን ስለማሳደግ ከሚስቱ ጋር ወይም ከባሏ ጋር ላለው ሕይወት ተመስገን እያሉ ወጥተው ገብተው ቤተ ክርስቲያን ተሳልሞ ማደር ምን አይነት ተድላ ደስታ ነው! እግዚአብሔር ሁሉን የሚምር ይቅር ባይ ጌታ ነውና። ነገር ግን ጠንከር ባላችሁ ስራችሁ በታወቀ ጊዜ በዚህ ዓለም ላይ እንኳን ትንሽ ሱቁ ገጠምጠም ሲል ሆቴሉ ሲታወቅ ዲያብሎስ አይተኛም፣ እንቅልፍ የለውምና በዛው በደረጃው ጠላት ያስነሳል። ለመነኩሴው መነኩሴውን፣ ለቄሱ ቄሱን፣ ለባሕታዊው ባሕታዊውን እንደየደረጃው ለተማሪው ተማሪውን ትምህርት ገባት፣ ውጤቱ አማረ፣ ለምን ትበልጠኛለች? በደብተራቸው በእስክሪብቷቸው ብዙ ሴራ ይሰራልና የዓለሙ ጣጣ ይሄ ነው። እንደኔ እንደኔ ሰው ቢወጣ ጥሩ ነበር። በመካከላችን አንድ ሰው ሁለት ሰው ወይም ደግሞ እግዚአብሔር ፈቅዶ ሁላችን ቢያልቀን ከፍ ብንል ድህነት ተሸንፎ ኑሮ ይሻሻላል። እንደኔ እንደኔ እንደ ሰይጣን ደግሞ አንድ ሰው ብቅ ያለ እንደሆነ ለምን አልፎን፣ ለምን ተሻሽሎ፣ ለምን ተሰው ተለየ፣ እንጣለው፣ እናሳደው፣ ስራው ይበተን፣ ስራው ይፍረስ፣ የጀመረው ይጥፋ። እንደዚህ ነው የሰይጣን ስራ። ሰይጣን መልካም ነገር አይወዱም። በአጠቃላይ ሐዋርያው ዮሐንስ በመልእክቱ ምንድን ነው ያለው? የቃየል ስራ ቃየል በወንድሙ በአቤል ላይ የተነሳበት የእሱ ስራ ክፉ ስለሆነ ነው። የእሱ ስራ ክፉ ስለሆነ ሌላ ያገናኛቸው በደንበር በሹመት አልተገናኙም። ቃየል እንደ አቤል ትልቅ ወንድም ነው። ቃየል አቤል ትንሽ ነው። ነገር ግን እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ታዲያ ደግሞ ሌላ ቢሰራ ምን ነበር? የመጀመሪያው ስራ ካልታየለት ሌላ ስራ ሰርቶ ለእግዚአብሔር ደግሞ እግዚአብሔር እሱን እጥፍ ዘርጋ ብሎ ከለመኑት ሁሉን የሚያደርግ ጌታ ነበር። የመጀመሪያው የአቤል ስራ ከታየለት እነሆ የአቤልን ስራ እግዚአብሔር ከተቀበለለት እግዚአብሔር አቤልን ከተቀበለው እንደ አቤል ለመሆን የአቤልን ስራ ሰርቶ መሞከር ነበር። በአቤል ላይ ከመነሳት ቃየል ግን ይህን አልፈለገም። አይ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ። የኔ ስራ ተመልካች አላገኝም፣ ስለዚህ አቤልን ገድዬ ማጣት አለብኛል። ውሃን ጠጣ ብሎ ወሰደና በላዩ ላይ ድንጋይ ከመረበት። አቤል በሞት ተለየ። ዘፍጥረት ምዕራፍ 4 ቁጥር 4 ጀምሮ ያለ ቃል ነው የማነብላችሁ። ነገር ግን ሰውን በሞት ከማጣት ሰርቶ መሞከር የተሻለ ይመስላል። ሰው ከሰራ የማይለወጥበት የማይሻሻልበት ነገር የለም። እግዚአብሔር ለሰዎች ያልሰጣቸው እድል የለም። እግዚአብሔር የሰውን አእምሮ ወደ ምድር ወደ ሰማይ በባህር ውስጥ ባህር አሻግሮ ባህር ማዶ ምንም ለሰው የተሰወረ ነገር የለም። ከአምላክነቱ በታች እግዚአብሔር ለሰዎች አክብሮ ወዶ አእምሯቸውን ብሩህ አድርጎ ጉልበታቸውን አበርትቶ ፍጥረት ሁሉ ለሰው ልጅ እንዲገዛ አድርጓል እግዚአብሔር። ነገር ግን እድልን ባለመሞከር እርስ በርስ መናከስና እርስ በርስ መጣላት፣ አለመግባባት ይሄ በሚገሏችሁ ጊዜ እናንተን በገደሉ ቁጥር ለእግዚአብሔር ጥሩ መስዋዕት እንደሚሰዉ ይሆናል። የሐዋርያት ሥራ ምዕራፍ 23 ቁጥር 10 ላይ ሐዋርያው ጳውሎስን ካልገደልነው በቀር አንበላም አንጠጣም አሉ። ከ40 የሚበልጡ አይሁድ ተሰብስበው ከ40 ይበልጣሉ። ሁሉም አንድ ሆነው ተሰበሰቡን ዛሬ ጳውሎስን በድንጋይ ወግረን በሰይፍ ቆርጠን ካልገደልነው አንበላም አልጠጣም፣ ራሳችን የተረገምነን ነው ብለው ራሳቸውን አወገዙ። የጾም አዋጅ እንዲህ ያለ የጾም አዋጅ ሰውን ለመግደል የጾም አዋጅ በሃይማኖት በክርስትና እያስመሰሉ ሰውን ማሳደድ የማታለል ስራ ሁሉም ተሰብስበው እንዲያደርጉ ነበር። የሐዋርያት ሥራ ምዕራፍ 23 ቁጥር 10 ላይ 11 እና 12 ያለ ቃል ነው የማነብላችሁ። በዚህ ጊዜ የጳውሎስ የእህቱ ልጅ ይህንን ምክራቸውን ሰማና ለመቶ አለቃው ነገረው። መቶ አለቃ በእውነትም ለካ በጉዳያችን ላይ በአሰራራችን ላይ መንግስትም አብሮ ጉዳያችን መመልከቱ የእድሜያችን መራዘሚያ ሆኗል ማለት ነው። እናችንማ ብቻቸው እንደፈለጉ ሀረጉን ተስፋም የለም ውለንም አናርም ነበር። ሰይጣን ዲያብሎስ እንደፈለገማ የሚያደርገን ቆይ በጫጭቆ ነው የሚጥለን ነበር። መዋልም የለም ማደርም የለም። መንግስት መቶ አለቃው የጳውሎስ የእህት ልጅ ሄዶ ለመቶ አለቃው ነገረው። ዛሬ ጳውሎስን ካልገደልነው በቀር አንበላም አልጠጣም ብለው ተማክረዋል። ድርጊቱ ምን መሰላችሁ? ከመቶ አለቃ ወጥቶ ወደ ሻለቃው ሲሄድ በመንገድ ላይ ነጥቀው ሊወስዱት ነው የተማከሩ። ስለዚህ ወደ ሻለቃው ሰደዋለሁ ያልከውን ምክርን ተውና ይህን ትእዛዝ አስተላልፈህ እንዲህ እንደመከሩብህ አውቀህ በጥንቃቄ ስራን ስራ ነው። መቶ አለቃው ለሻለቃው ነገረው። ተነጋገሩና ያችን ቀን አሳለፏት። መንገድ ላይ በጫጫው ሊገሉት ካልገደል ነው አንበላም አልጠጣም። ጳውሎስ አልሞተም። እነሱ እህል ትተው ይሆን? ኧረ አይጨክኑም በእህል እነሱ 30 ጊዜ ቢምሉ 30 ጊዜ ቢገዘቱ ሆዳሞች ናቸውና መብላታቸውን አይተው የእነሱ መሐላ ሊጸና ነው። ድሮስ ምን አጣላቸው? የሆዳቸው ነገር አይደል ያጣላቸው። ድሮስ የሚያፋጃቸው የሆዳቸው ነገር ነው እንጂ ሆድማ በሆድንማ በቅጡ የሚመራው ሰው ሆዱንማ በመጠን የሚኖር ሰው ምን ከሰው ጋር ምን ያጣላው ነበር? የተጻፈውን እያነበብን ነው። ይህንና ወገኖቻችን እንዲህ አይነት የጾም አዋጅ ሰውን ለመግደል እንጹም መጾም አለብን ብለው ተነጋገሩ። ነገር ግን ይሄው በዛን ሰዓት ሻለቃው ቅዱስ ጳውሎስ እንዳይሞት ጉዳዩን ከተረዳ በኋላ ምክራቸውን አከሸፈባቸው በማለት በማቴዎስ ወንጌል ምዕራፍ 27 ቁጥር 18 19 እስከ 25 ድረስ ስንመለከትም ጲላጦስ በምቀኝነት በጌታ በኢየሱስ ክርስቶስ በምቀኝነት እንደተነሱበት ያውቃልና አለ። ተመቅኝተው ነው። ምንም ክፉ ስራ አልሰራቸውም። የሰራቸው ነገር ክፉ ነገር አላደረገባቸው። ዝም ብለው በቅናት ተነስተውበታል። በቅናት እንደተነሱበት ያውቃልና ዛሬ በበዓላችሁ ዕለት ማንን ልፍታላችሁ አለ። ነፍስ በመግደል ደም በማፍሰስ በከተማ ላይ ሁከት በመፍጠር የታሰረ አንድ ጠንካራ ሽፍታ ነበረ። በርባን ይባላል። በርባንን ልፍታላችሁ ወይስ ኢየሱስን አላቸው። እሱ በቅናት እንደተነሱበት ያውቃል እንጂ መፈታት የሚገባው ኃጢአት የሌለበት ተመርምሮ ወንጀል የሌለው ተመርምሮ በልቡ ክፋት በአፉ ሐሰት በስራው ተንኮል ያልተገኘበት ኢየሱስ ክርስቶስ ነው መለቀቅ ያለበት። መርምሮ ኃጢአት አላገኘበትም። ጲላጦስ ወንበር ላይ ዙፋኑ ላይ ተቀምጦ መረመረው፣ አየው፣ ምስክርም አምጡ አለ። ምስክርነታቸው ሁሉ ከሸፈ። በጌታ ላይ በከንቱ ነበር የተነሱና በከንቱ ጠሉኝ የተባለው ይፈጸም ዘንድ በዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ እኔ ወርጄ ባልነግራቸው ኑሮ ኃጢአት ባልሆነባቸው ነበር፣ ነገር ግን በሕጋቸው በከንቱ ጠሉኝ የተባለው ይፈጸም ዘንድ እንዲያው በከንቱ ይጠሉኛል። በሕጋቸው በከንቱ ጠሉኝ። የሚያስጠላ፣ የሚያጣላ፣ የሚያነጋግር፣ የሚያፈካክር ነገር ሳይኖር በከንቱ ጠሉኝ አለ ጌታ ኢየሱስ ክርስቶስ ነው የተናገረው። ወገኖች በየጊዜው የሚነገረውን ነገር ሁሉ በልባችሁ አኖሩት። በልብ ማኖር ያስፈልጋል። ጊዜ የፈጠረውን ነገር ዝም ብለን ቸል እንድናየው እንድንሰማው እንድናመዛዝን ነው እኛንም ለዚህ ሰዓት የፈጠረን። ጉዳዮችን በየሰዓቱ የሚያመጣ ዝም እግዚአብሔር እየመዘነን ነው። ዝም ብሎ ቸል ብሎ ስጋ ለብሶ በስጋ በዚህ ዓለም ላይ ቸል እያልን ማለፍ የለብንም። ክፉውን ክፉ በጎውን በጎ እያለ መሀል ገብተን ጣጣ ውስጥ ማንገባ፣ ነገር ግን ማመዛዘን አለብን። እግዚአብሔር በምሳሌው ፈጥሮናልና። ታዲያ በቅናት እንደተነሱበት ያውቃልና ማንን ልፍታላችሁ? ያን ጊዜ ሊቃነ ካህናቱ፣ የአይሁድ ሽማግሌዎች፣ ጻፎችና ፈሪሳውያን ኢየሱስን ስቀለው፣ በርባንን ፍታልን፣ ሽፍታው ይፈታ፣ ሽፍታውን ፍታልን፣ ኢየሱስን ስቀለው፣ ስቀለው ይሉ ነበርና ይሄ ነው በዚህ ዓለም ላይ ያለ ጣጣ። አሁን ቅድም መቶ አለቃው የሚል ስላነሳሁ ነው። ያን ጊዜ ጲላጦስ መስፍናቸው፣ አስተዳዳሪያቸው፣ የሀገሪቱ ገዢ፣ የሀገሪቱ መሪ ጲላጦስ ዙፋኑ ላይ ተቀመጠና ይሄ ንጹሕ ሰው ነው፣ ሞት አይገባውም፣ እንደኔ ፍርድ መፈታት ይገባዋል። በዚህ ሰው ላይ የምታንጎራጉሩት የምትጮጩት ከንቱ ነዋል። እንዲህ ሲል ደግሞ እኔ ጋር ናቸው ወገኖች። ሚስቱ ደግሞ ላከችበት። መልካም ሴት ለባሏ ዘውድ ናት። መጽሐፈ ምሳሌ ምዕራፍ 12 ቁጥር 4 ላይ ሚስቱ ወደ ጲላጦስ ላከች። ሚስቶች ባካችሁ እናንተ የሳራ ልጆች፣ የርብቃ ልጆች፣ የኤልሳቤጥ ልጆች ደጋጎችን እያሰባችሁ ባሎቻችሁን ምከሩ፣ ባሎቻችሁን አስተምሩ፣ ልጅ እንዳይጠፋ በሉ። ለባሎቻችሁ ምክር ስጡ። የሚሰራውን ስራ ሁሉ መርምሩ፣ አይዟችሁ። ይሄ የጲላጦስ ባለቤት መልእክተኛዋን አምዘግዝጋ ላከች ወዲያው። ዛሬ የእግዚአብሔር መልአክ ሲያሰቃየኝ አድሯል። ሌሊቱን ሁሉ ሲያሰቃየኝ አድሯል። ነገርሁህ፣ በሱ ጻድቅ ሰው ላይ እጅህን ብትጭን ልጆቻችን ጠፉ። እኔ ጋር ናችሁ ወገኖች። እኔ እንደው አንድ ጊዜ ለተጻፍኩበት መጥቻለሁና፣ ነገር ግን በማይገባ አሰራራችሁ ባትሳሳቱ መልካም። ስለ እኔ ጭንቀት የለኝም። የመጣሁበት ዓላማ ነው። እንግዲህ ምንም የምፈራበት ጉዳይ የለም። የእኔውን ጉዳይ ከትምህርት በኋላ እነግራችኋለሁ። ድሮም ስነግራችሁ ነበር። የነገርኳችሁ ሁሉ በስራ ላይ እየደረሱ ነው። የሚተርክ፣ የሚገርም፣ የሚዘገንን ነገር እየደረሰ ነው። ግድ የለም። ነገር ግን የኔን ኋላ እነግራችኋለሁ። ሆኖም ግን ሚስቶችን ባሎቻችሁን ምከሩ። ጲላጦስ ነው ለጌታ ለኢየሱስ ክርስቶስ እውነት የመሰከረ። ሊቃነ ካህናቱ ይሰቀል ይሰቀል አሉ። ጻፎችና ፈሪሳውያን፣ የአይሁድ ሊቃውንት ይሰቀል ይሰቀል አሉ ተሰብስበው። ጲላጦስ መጀመሪያ ኧረ ይሄ ሰው ጻድቅ ነው፣ መርምሬ ወንጀል አላገኘሁበት። መርምሩ ባካችሁ ወገኖች፣ እያንዳንዳችሁ መርምሩ፣ እኔንም መርምሩ፣ ስራዬንም መርምሩ፣ መነሻ መድረሻዬንም እወቁት። ሰሞኑን ደግሞ እንዲያውም አንበሳሜ አልተወለደም ተብያለሁ። አንበሳሜ ባልወለድ ታዲያ የትስ ብመጣ ምን ችግር አለ? በፌስቡካችሁ ይሄ በዚህ ሰሞን የተለቀቀው ፌስቡክ አንበሳሜ አልተወለደም። የአንበሳሜ ሕዝብ ሞኝ አትሁኑ። አንበሳሜ የተወለደ መስላችሁ አትርዷቸው። እኛ እየጨፈጨፍናቸው ነው፣ አብረህ ጨፍጭፍ። የአንበሳሜ ሕዝብ እጅህን አንሳ። አባ ዮሐንስን ለማሳደድ ለመውገር እጅህን አንሳ። አንበሳሜ ተወልጃለሁ እያለ እየቀጠፋችሁ ነው። እኔ መች ተወልጃለሁ አልኩኝ? ተወለድ ካላችሁኝ እንጂ ሰው እኮ የተወለደበትን አያውቀውም አይደል? ሕፃን ልጅ የተወለደበትን አያውቀውም። ከእኔ በፊት የተወለዱ ሰዎች ናቸው እዚህ ተወለድክ እንኳን ሌላ ትምህርት የተቀበረበትን የሚነግሩን አባቶች ናቸው። እኔማ የታውቃል ያን ጊዜ ደግሞ ምንድን ተባል? እጃቸው artificial ነው ይደነቃል። Artificial ነው እጃቸው። በ artificial እጃቸው የወንቅሸትን ተራራ አለቱን የሚከሰክሱት በ artificial እጃ ጠጉር artificial ነው ሲሉ ኖሩ። ጠጉራቸው ዊግ ነው ሲሉ ኖሩ። ደግሞ እጄን artificial አደረጉት። በእውነት እጃ artificial እግር የተገጠመላቸው እንደው አቃንተው ይረግጣሉ። እንኳን አድዋ ማዞ፣ እንኳን መዶሻ ዞ፣ ተራራ መግመስ፣ አለት ማስተካከል፣ የወንቅሸትን ያንን ወጣ ገባ መሬት የአሾ ገራ ሜዳ ማድረግ በ artificial። ከነዛው ደግሞ ምን አሉ? እጃቸው ለምጣለው አውቀው ጋግጠው የሰገዱ ለመምሰል። አረ ይሄን ሁሉ ተጠብቤም አላውቅ እናንተ ብሰግድ ባልሰግድ አሁን ይሄ ህዝብ ስግደት ያውቃል? ብሰግድ ባልሰግድ፣ ብጸልይ ባልጸልይ አሁን ይሄ ህዝብ እኔነቴን አውቆ ይወደኛል እንጂ የኔን መስገድ ሰግዷል ጸልሏል ባይታዊ ነው ብላችሁ ነው የምትወዱኝ? አይደለም፣ በእኔነቴ ትወዱኛለህ። እዩትማ ወገኖች፣ እኔም አይቼው አላውቅ፣ እስቲ ላስተውለው እንግዲህ እኔም አይቼዋለሁ። እኒህ አይን አውጣዎች፣ እኒህ ጸረ ቤተ ክርስቲያን፣ ጸረ ሰላሞች፣ ጸረ ሰላም፣ ሰላም የማይወዱ ልማት፣ ጸረ ልማቶች እጃቸው ሰግጃለሁ ለማለት የሰገዱ ለመምሰል ለምጥ አለው። ምንም ለምጥ የለውም። የኔ እጅ የተጫረም የለውም። እምኖር በጫካ በገደል ነው ስንከባለን የተጫረም ነገር የለው። የተጫረ የተጋጋጠ የነሱ ሰውነት ነው። ቢራ የሚጠጡበት ጠርሙሱ የሚወጋቸው ያንን ስጋ ሲዘለዝሉ ቢላዋው የሚነካቸው እንጂ እኔ የምነክቶ የኔ ስላሴ ባሪያ ወንጌል ገበሬ ፍርሃት የሌለኝ ባህታዊ ነው የመጣ። አዎ እንዲህ አይነት ባህታዊ ነው የመጣ። እነሱም እየታገሉ ነው፣ እኔም አለሁ። እስኪ እንግዲህ ከእግዚአብሔርና ከሰይጣን ማን ያሸንፍ ይሆን? ማንም ያጠቃ? እግዚአብሔር ያሸንፋል። አይዟችሁ አይዟችሁ፣ ተዋህዶ ልጆች አትጨነቁ። መቼም ልጆችን አሳድጋለሁ፣ ቤቴን እሰራለሁ፣ ከዚህ ጣጣ አልገባም የምትሉ ራሳችሁን አግልሉ፣ ግድ የለም። አዎ ፈተናው እየባሰ ስለሄደ ልጆቻችሁን እኔ እንደ ጣለብኝ ብቻዬን ልሙት፣ ግድ የለም። ብቻዬን እሞታለሁ። እኔ እንደ ጣለብኝ እኔ እናቴ ድረሽ አንተ ናልኝ አንተ ቅረብልኝ አልልም። በክፉም አትቅረቡ፣ በደግም አትቅረቡ፣ ራሳችሁን አግልሉ ልጆቻችሁን። እኔ ወስኜበት ለሞት ለመከራ ነው የወጣው፣ እኔው ልቀበለው። አይ እኛ ስለ እውነት እንሞታለን የምትሉ ካላችሁ ምን አለ ለጌታ ለኢየሱስ ክርስቶስ ነው። እውነት መመስከር ነው። የሚገለንም የለም የምንገለውም የለም። እኛ ሰላም ነው የምናውጅ፣ እኛ የሰላም ሰዎች ነው። ስለዚህ በይች ወቅት ብዙ ነገር ተሰራ። የሚገላችሁ ሁሉ ለእግዚአብሔር ጥሩ መስዋዕት እንደሚሰዋ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ወይ ደራ ወይ ደራ ዘንድሮ። ስለዚህ ትምህርታችን ይህን ይመስላል። ስለ ጲላጦስ ልንገራችሁ። ጲላጦስ አዎ ሚስቶችም ብዬ ጠቃቅሽ ያለሁና ሚስቶችም አይዟችሁ፣ ባሎቻችሁ ምከሩ፣ ባሎችም ደግሞ መልካም መልካም ስሩ፣ ባሎችም ደግሞ ሚስቶቻችሁ ምከሩ። በሴቶች ያለውን ወንዶች፣ በወንዶች ያለውን ሴቶች፣ ሁላችንም ተባብረን መልካም ለመስራት ያብቃን እግዚአብሔር አምላክ። የጲላጦስ ሚስት ዛሬ የእግዚአብሔር መልአክ ሲያሰቃየኝ ያድሯል፣ በሱ ጻድቅ ሰው አንድ ነገር እንዳታደርግ አለችው፣ ላከችበት። ዙፋን ላይ ተቀምጦ ሳለ አይ ኧረ እኔ መርምሬ ኃጢአት አላገኘሁበትም አለ። ውሃ አምጡ አለና እጁን እኔ ከዚህ ሰው ደም ንጹሕ ነኝ፣ እናንተ ደግሞ በራሳችሁ ይደር አለና እጁን ታጠበ። ጲላጦስ ራሱ ነፃ ወጣ። አሁንም ወገኖች ወይ ቅድም በጳውሎስ መያዝ መቶ አለቃ ወደ ሻለቃው ላከ። ሻለቃው ጉዳዩን ተረዳና ጳውሎስ እንዳይሞት ጳውሎስ እንዳይገደል አወጣው። ዛሬም በዙሪያችን የሰው አውሬ እየጠበቁ በረት ከፋቹን፣ ደም አፍሳሹን፣ ደንበር አፍራሹን እየጠበቁ በዙሪያችን የቆሙት የመንግስት አካላቱ ለእኛ ባለውለታ ናቸው። ገዳም እንድናቀና፣ በረሃ እንድናቀና፣ ታሪክ እንድንሰራ ባለውለታችን ናቸው። ሌላውን በዝርዝር እንዳልናገር ጊዜ ይተው። እነሱ የህግ ፖሊሶች፣ የመንግስት አካላቶች ለእኔ ለስሬ በጣም እኔ ልደግፍና ልነቅፍ አይደለም። ልጆቻችሁ ወንድሞቻችሁ ናቸው። እዚሁ የትም የመጡ አይደለም፣ የእናንተ ልጆች ናቸው። ነገር ግን ባለን ሁኔታ ሁሉ በስልክ ፈጥነው እየደረሱ ታሪክ ለመስራት ያበቁኝ እነሱ ናቸው። አይዞ እያሉ በመከራ ጊዜ እየደረሱ በዚሁ ላይ ደግሞ አያይዛችሁ ባሎችም ሚስቶችን ሚስቶችን ባሎችን በመምከር የበለጠ አብረን ለመስራት ያብቃን ነው የኔ ጥያቄ ነው። መልእክቴ ይህን ይመስላል። ጲላጦስ ነው ጌታንን እኔ በዚህ ደም ነፃ ነኝ፣ እጄን ታጥቤያለሁ፣ ከዚህ ደም ነፃ ነኝ ብሎ እጁን ታጠበ ጌታ ጲላጦስ። ያን ጊዜ አይሁድ ግን እንኳን አሉ ይኸውላችሁ እናንተን የሚገሉ እግዚአብሔርን የሚያገለግሉ የሚመስልበት ጊዜ ይመጣል። አይሁድ ተሰብስበው ሊቃነ ካህናት ተሰብስበው ምንድን ነው ያሉ? ደሙ እንኳን በእኛ በልጆቻችን ላይ ይወረዳሉ። ማቴዎስ ምዕራፍ 27 ቁጥር 25 ላይ ደሙ እንኳን በልጆቻችን በእኛ ላይ ይወረዳሉና ጌታ እንዲሰቀል አደረጉት። ከእንዲህ ያለ ክፉ ነገር ይሰውረን እግዚአብሔር አምላካችን። እንዲህ ያለ ጲላጦስ እንደገና የኦሪቱን መጽሐፍ ያላነበበ ሕገ እግዚአብሔር የማያውቅ ጲላጦስ ኧረ ንጹሕ ሰው ነው፣ ኧረ ኃጢአት የለበትም ይለቀቅ ሲል ካህናት የአይሁድ ሊቃውንት ግን ይሰቀል ይሰቀል የተገለባበጠ ነገር። ፍትህ መገኘት በሚገኝበት ቦታ ፍትህ ጠፍቶ እንደገና በማይጠረጠር ቦታ ድህነት ተደረገ። ስለዚህ እግዚአብሔር አምላካችን ቀሪ ጊዜያችሁን ይባርክላችሁና መልካም ለመስራት ያብቃን። እናንተን የሚገሉ ሁሉ በእናንተ መሞት የሚደሰቱበት ጊዜ ይመጣል። ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 እስከ 22 ዳንኤልን ዳርዮስ 120 ሰዎች መረጠ። ከ120 ሶስቱን ከሶስቱ ዳንኤልን መረጠ። በዳንኤል መመረጥ ቅናት ያዛቸው። ለምን አደገ? ለምን ተወደደ? ለምን ሰው ሰማው? ለምን ንጉሱ ዳርዮስ አቀረበው ብለው አሁን የባቢሎን ሰዎች በዳንኤል ላይ ቅናት ያዛቸው። ወዲያውኑ የሚታሰርበት ምንም ኃጢአት ሲያጡበት ጊዜያዊ የሚታሰርበት ነገር ፈጠሩና ዳንኤል ወደ አፈ አናብስት ተጣለ። በዳንኤል መጣል ዳርዮስ እህል አልበላም ውሃ አልጠጣም ብሎ ጦሙን አደረ። የሀገሪቱ አስተዳዳሪ የሀገሪቱ ገዥ ዳርዮስ እኔ ዳንኤል ያለምንም ኃጢአት ነው በመንግስቴ ሁሉ ካለው የመንግስት አካላት ካሉት መሳፍንትና መኳንንቶች መልካም የሚሰራ ዳንኤል ነው። በክፋት ነው ያሳሰራችሁት፣ በክፋት ነው የፈረዳችሁበት ብሎ አልበላም አልጠጣም ብሎ ጦሙን አደረ። የከሰሱ ሰዎች ግን በዳንኤል ወደ አናብስት ጉድጓድ መጣል ይደሰቱና ይጨፍሩ ነበር። ታጣለልን። ትንቢተ ዳንኤል ምዕራፍ 6። ስለዚህ ሰዎች ለእኛ እንደዚህ አይነት ክፉ የሚያደርጉ ናቸው። በአንደኛ ነገሥት ምዕራፍ 17 ምዕራፍ ሁለተኛ ነገሥት አንደኛ ነገሥት ምዕራፍ 20 ቁጥር 1 ላይ ኤልዛቤል ኤልያስን ታሳድደው ነበርና መረሻ አሳጥታ አንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ ዛሬ አለችው ነፍስህ ከአንተ ጋር ብታድር እኔ ኤልዛቤል አይደለሁም አለችው። ዛሬ በጫጭቅ ቆራርጬ እጥልሃለሁ። እንዲህ ያለ ነው የኛ ነገር። ተመልከቱ። አንደኛ ነገሥት ምዕራፍ 19 ቁጥር 1 ላይ ያን ጊዜ ኤልያስ በረሃውን አቋርጦ የአንድ ቀን መንገድ ተጓዘ። ሀገር አቋርጦ ሄደ። ልትገለኝ ነው። ከክትክታው ስር ተኝቶ ሳለ የእግዚአብሔር መልአክ ቀሰቀሰና ትኩስ ዳቦና በእንስራ ውሃ መገበው። እንዳልዘረዝር ጊዜ ያጥርብኛል። ነገር ግን ዛቻው፣ ፍከራው፣ የሰይጣን ሴራ ይሄን ይመስላል። ትምህርቱን እንግዲህ በዚህ ላይ እናጠቃልላለን። ያስተማረን የመከረን አምላክ የተመሰገነ ይሁን። ብዙ ማለት ይቻላል። ነገር ግን ዛሬ ሰንበት ነው፣ ሌላም ስራ እንዳለን ምናልባት እኔ አሁን በረሃ ገዳም አቋርጬ በሺህ የሚቆጠር ሕዝብ ተራራውን አላብሶት የአሜሪካ የአውሮፓና የአውስትራሊያ ሕዝብ መጥቶ ሳለ የመጣሁበት ያው ቀጠሮ ስላለ ነው። የሰበካ ጉባኤ ምርጫ በዚህ ሰዓት ላይ ትምህርት ማስረዘሙ ምንም በስራችን መማማር አለብን። ምርጫው የሚካሄድ ከሆነ ምርጫውን በስርዓቱ መምረጥም ራሱ ትምህርት ነው። ምርጫውን በአገባቡ መምረጥም ትምህርት ነው። ሰው በአገባቡ ከሰራ ከዚህ በላይ ትምህርት የለም። በቃል የምንናገረውን በስራ መተርጎም አስፈላጊ ስለሆነ እኔ ዛሬ በሺህ የሚቆጠር ሕዝብና 400 መነኮሳትን ጥዬ የመጣሁት ስለዚህ ጉዳይ ስለሆነ ትምህርታችን በዚህ እናጠቃልልና በእኔ ላይ የተደረጉትን ጥቂት ነገሮች እገልጽላችኋለሁ። መጀመሪያ ትምህርታችን እናንተን የሚገሉ ሁሉ እግዚአብሔርን የሚያገለግሉ የሚመስልበት ጊዜ ይመጣል። በዮሐንስ ወንጌል ምዕራፍ 16 ከቁጥር 2 ተነስቼ ነው የተማማርነው። ያስተማረን የመከረን አምላክ የተመሰገነ ይሁን። ጉዳዩ ፈተናው መንፈሳዊ ትግሉ የጀመረው ገና ባህር ዳር ሳለሁ ነው። ወንቅሸት ሳልመጣ ነው። ዛሬ የሚቃወሙኝ ሰዎችም በሞጣ በስቴና በደብረ ታቦር በባህር ዳር የየራሳቸውን ስራ እየሰሩ ሳለ እኔም ከጎጃም ተነስቼ ከምዕራብ ወደ ምስራቅ ስገሰግስ ባህር ዳር ከተማ ላይ ደብረ ብርሃን ሥላሴ መኖሬን አድርጌ ሐዋርያዊ ጉዞዬንና አገልግሎቴን ጀምሬ ሳል እኒህ ሰዎች አስቀድመው አንደኛ አብረን በአንድ አገር ስለተወለድን ነገሩን በትኩረት ተመለከቱት። ሌላው ደግሞ የኔ ተሰሚነት እየሰፋ በሄደ ቁጥር ከኛ በላይ ሰው አለ ስለማይሉ ሰዎች ከበላያቸው የሚሆን አይወዱም፣ ይሞቷታል እንጂ ከበላያቸው የሚጠራ ሰው አይፈልጉም። እኒህ ሰዎች እኔን የሚጣሉ ሰዎች እንደፈለጉ አድርገው ህዝቡን እንደፈለጉ አድርገው እንደራሳቸው አካሄድ ያስተዳድሩታል እንጂ ትንሽ ብቅ ብሎ የሚታይ ሰው ስለማይፈልጉ ባህር ዳር ላይ ነው ጠቡን የጀመሩት። ወንቅሸትን በመመስረት አይደለም፣ መድኃኔዓለምን በመስራት አይደለም ወገኖች፣ ስለ መድኃኔዓለም ቤተክርስቲያን አይደለም፣ ስለ ወንቅሸት ገዳም መቅናት አይደለም። ገና ወንጌል ስብከት ስጀምር እንቅስቃሴና ንግግሬ ሲታይ ያን ጊዜ ጥላቻቸው እየመረረ ሄደ። ስለ መድኃኔዓለም ቤተክርስቲያንም የመጣችሁ ሽማግሌዎች አላችሁ። ስማቸውን እስከ መጥራትም ድረስ እነገሌ ካሉ ስለ ቤተ ክርስቲያኑ አያሰሩኝም። እንዲሁም እይታቸው ለእኔ በጎ ስላልሆነ እንኳን በከተማይቱ ስራ እንድሰራ አልፌ እንድሄድም አይፈልጉም ብዬ ተናግሬያለሁ። በየሰዓቱም እነግራችኋለሁ። እናንተ በመሰላችሁ እየሄዳችሁ የምትሉትን በሉ። እኔ ግን እውነቱን እናገራለሁ። እውነት አይቀበርም፣ ታሪክ አይቀበርም። ስለ እውነት እነግራችኋለሁ። ጠቡ ጥላቻው ለምን ወንጌል ሰበከ? ለምን ታወቀ? ለምን ተወደደ? ከኛ በላይ ሰው ለምን ይወጣል? ከኛ በላይ ሰው መኖር የለበትም። ይሄ ነው የነሱ ጥላቻ እንጂ አሁን የትም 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 እንዴትም የትም ብለቅ አሁን ተከትለው የኢትዮጵያ ምድር እና አሁን እንዲያው ዓለም የሚያውቀው ሽማግሌው ቀርቶ ሕፃኑ የሚያውቀው አንበሳሚ አልተወለደም፣ አንበሳሚ አልመጣም። የአንበሳሚ ሕዝብ አትታለሉ። እኔ የተወለድኩ ብዬ አክስት አጎት ቆጥሬ ነው እንዴ እርዱኝና ደግፉኝ ያልኋቸው? ኧረ አለመታደል ይሄስ እንዴ! የውሸታቸው ማለቂያ የለው። ምን ነው መጥነው የሚያዝ የሚያዝ ውሸት ይዋሹ ምንድን እጁ artificial ነው። እኔ ሳይንስ አልተማሩ ነው አይደል? Artificial እንዴ የ artificial አገጣጠም እንዴ ያልተማሩ እኔስ ግራና ቀኝ እያዩ ነው መሰለህ ዲግሪና ዲፕሎማ ያዝን ብለው ስራ ላይ የተቀመጡ። ትምህርት ቢኖራቸውስ እንዲህ አይሉ። Artificial መጠሽ የምትዳስሽውን እጅ መጠ የምትዳስሰውን እጅ artificial ማለት ይሄ እኮ ውሸታሞች ነን፣ የውሸት አለቃዎች ነን። በቃ ለራሳቸው ስማቸውን እየሰየሙ ነው። ዝነኛው ባይታዊ ነው artificial። አረ ተራራውንና አለቱን ከስክሶ ዳምጦ የሚያስተካክል እጅ ክንድ ነው ያለኝ የስላሴ ባሪያ ወንጌል artificial መጡ አልገባው ከሆነ እየው ከምን ላይ እንደተገጠመ እና ወንቅሸት ተመስርቶ ሳለም ታያላችሁ። እዚህ ማህበር ሳቋቁም ሌላ ማህበር ያቋቁማሉ። አንበሳሚ ለአንበሳሚው ማህበር ወገኖች ተመልከቱ። ወንቅሸትን ከመሰረቱ በኋላ ትግሎቹ ፈተናዎቹ እየጠነከሩ ሄዱ። እናንተ አታውቁም። እኔ እዛ ጫካ ተቀምጬ መታገስ ሲገባኝ ግን ሁልጊዜ የዲያብሎስ ፍላጻ እየተወረወረ ወደ እኔ ይመጣል። ማህበር ሳቋቁም ለዚህ ላይ ማህበር ሌላ ይቋቋማል። እነዚሁም ለማይጠቅመው ማህበር ክብረ በዓል ሲሆን ከዚያው ከወንቅሸት ክብረ በዓል እንኳን እንዲያው ሳይፈሩኝ ለብቻቸው እዛ ይዘምራሉ። የእኛም ፕሮግራም ለማናጋት ጸጥ በል ብዬ ጸጥ አሰኛቸዋለሁ። ጸጥ በል ተስተካክለህ ብትፈልግ የመድረኩ ና መጣ አስተምር፣ መጣ ዘምር፣ እዛ ለብቻ ግን እዛ በለመድከው አድርግ ነበር እያልን እናደርጋለን። በየተራው በየተራው መከራቸውን እያበዙ እያበዙ ፈተና ቢመጣ በ2000 ስንት ነው? ሶስት ነው። የዕቃ ቤት ገንዘብ የጸበልተኛ ገንዘብ በተሰረቀ ጊዜ ጢስ አባይ አስፈራሚዎች የአንበሳሜ ሰዎች ናቸው። የጢስ አባይ ሕዝብ ቅዳሜ ቀን የአህያ ጆሮ እየተያዘ ታምሬ አቦን ታምሬ ልደታን ሊያስለቅቋችሁ ነው፣ የገዳም ሊያረጉት ነው፣ የምታርሱት ከብት የምታሰማሩበት የለም፣ ኑ አባ ዮሐንስን እናሳድድ ተብሎ ሲፈረም የአንበሳ ሰሚዎች ሰዎች ናቸው አስፈራሚዎች። ቁርጡን ልንገራችሁ፣ በእኔ ላይ የሚያስፈርሙት አንበሳሜ ያሉት ሰዎች ናቸው። ሀገሩ አይደለም አንድና ሁለት ሰው ነው። ሀገሩ ይወደኛል፣ ታሪክ ሰርቶልኛል። ሀገሪቱ ሰው ይውጣባት። አሁንም ቢሆን ግፉ የሚፈጸመው ግን ከዚህ ነው። ለየትም ደብረ ታቦርም ባህር ዳርም ላለ ሁሉ እንቅስቃሴው መሰረቱ ከዚህ ነው ብያቸዋለሁ። ደጋግሜ ነው የምነግራቸው። መናገርም የለብኝም ደጋግሜ፣ ነገር ግን ያልገባችሁ ሰዎች ስለምትኖሩ እንዲገባችሁ ነው። አሁንም ወደፊት ሁሉም ነገር ሲያልፍ ትውልዱ አንጣሎ የሚያስቀምጠው መዝገብ አለ። ታሪክ አይቀበርምና የኔ ታሪክ ዝም ብሎ አይቀበርም፣ የእነሱም ታሪክ ዝም ብሎ አይቀበርም። እንዲህ አድርጎ ሰይጣን ያበረታቸው ለታሪክ ነው። እነሱም ለሰው በተጻፉበት ተጽፈው እኔም ለተጻፍኩበት በመከራዬ በመገፋቴ ተጽፌ ይገኛል። ይሄ ነው የኛ ጉዞ። ቀላል ነካ ነካ አድርጌ ልለፍላችሁ። ባለው ሁሉ ፈተና አንበሳሜ ነው መጀመሪያ። አሁንም በዞናችን እንዳያስተምር ተብሎ ሲጻፍ አንበሳሜ ነው መጀመሪያ ረቆ የወጣው ጉዳይ። አንበሳሜ በዞናችን ዓለምን ዙሪያ እያስተማር በዞናችን ማስተማር የለበትም የማገጃ ወረቀት የተባለው አንበሳሜ ነው። እራሳቸው ያጠፉና ከህግም ደግሞ ወስደው ወረቀት ያስገባሉ። ከህግ አካላት ብለው ደግሞ እንዲህ አረጉን ይላሉ። ተመልከቱ፣ ግፉን ተመልከቱ። ራሳቸው ያስቀዩ፣ ራሳቸው ይበድላሉ።
አንዳንድ ጊዜ አንድ ዘመድ ልጠይቅ እሄዳለሁ። አልፌ በግድ ተለምኜ ነው የሄድኩት አንድ ዘመድ ለመጠየቅ። ወዲያውኑ ሪፖርት ወደ ሕግ አካላት ቀረበ። ለምንም በመንገዳችን አለፉ እስከ መባል ድረስ። እና እናንተ ልጅ ያላችሁ ሰዎች እውነትን ፍረዱ። ምንም መርዳት ባያስፈልግም እርዱ ይባልልም ማመዛዘን ግን ግፉን መስማት ግን በእግዚአብሔር ስም አደራ። ስለ መድኃኒዓለም አመዛዝኑ፣ ግፌን ተመልከቱልኝ። እንዳትኖር ነው። መኖር ብቻ አይደለም፣ እንደ ኢትዮጵያ ምድር መርገጥ የለብህም። እዚህ ብለቅ አዲስ አበባ፣ እዚህ አዲስ አበባ ብለቅ ደቡብ ምንም እኔ መኖር አይፈልጉም። ኋላም ታያላችሁ። እኔ ግን አሁን የምለቅ አይደለሁም። ሁልጊዜም ቃል እገባላችኋለሁ። መከራውን እቀበላለሁ። መልቀቅ ውሸት፣ መሞት እውነት፣ መልቀቅ ግን ውሸት ነው። ባለፈው የተደረገ ጉባኤ ለእኔ ነው። ባለፈው የተደረገ ጉባኤ፣ ባለፈው ማለት የዚህ የዛሬ 3 ሰንበቱ ሳይሆን የቀደሞ ባለፈው ገና እዚህ ቀደም አንድ ጉባኤ ተደርጎ አወቃቀሩን እኔን ነቅሎ ለመጣል ነበር። ነገሩን ያው ከእግዚአብሔር ጋር አብርደን አሳለፍነው። ሰሞኑን ደግሞ የደራ ሊቃውንት የተጠሩ እኔን አውግዘው ለማሰናበት ነው። ጉዱን ተመልከቱት። አባ ዮሐንስ ሐዋርያው መንፈሳዊ ጀግና የወንጌል አርበኛ በረኛው ዮሐንስ የበረሃው መናኝ ተሐድሶ ሊባል ሰላውዲ ኪስ አውላቂው ሙዳየ ምጽዋት ቀጣፊው ክርስቲያን ሊባል። ኧረ እንደው ጉድ መጣ እናንተ! ኧረ ምን ይሻላል? እንደው ምን ያህል ጣጣ ነው የመጣው? እንደው ምን ያህል ጉድ ነው የመጣ ዘንድሮስ? ኧረ እንደው ጨፈናቸው አይናቸው፣ እባካችሁ ግለጡላቸው። ኧረ ደፈናቸው ጆሯቸው፣ ኧረ ልባቸው ደነዘዘ። ማን ነው አባ ዮሐንስን ታድሶ የሚለው? አያ ማን ነው እኔን በሃይማኖት የሚጠረጥረኝ? በራእይ እያቀነሁ በደራ ላይ አምስት ቤተ ክርስቲያን መስራት ከዚህ በፊት ማሸንኮሮን ጥዬው ሄድኩ እንዳለው ነው የቆየኝ። እነ ቄስ ገሌ የድሮ አባቶች እነ ቄስ ገሌ እነ አባ ገሌ እነማን ናቸው ደብር ሰርተው የቆዩኝ? እማሸንኮሩን ጥዬው ሄድኩኝ። 40 ዓመት ቆይቼ እንዳለ ነው የቆየኝ። መንፈሳዊ ጀግና ባሕታዊ በዚህ በመጨረሻው ዓለም በመጨረሻው ዘመን ሐዋርያ ተብዬ የተጠራሁት አባ ዮሐንስ አምስት ቤተ ክርስቲያን በ15 ዓመቱ። እኔ ታድሶ ከሆንኩ ታዲያ እሱ እንዲዘምርበት ነው እንዴ? እኔ ቤተ ክርስቲያን የሰራው እንዲሁ ሰው ይቀበልና ነው። አፍረት የላቸው፣ ተስፋ አይቆርጡ። አሁን ደግሞ ሌላ ጀምረዋል። አሁን ሌላ ጀምረዋል። ውሸታም ትሉኛለህ፣ ባይታዊ አይደለሁም። የሰሞኑ ነገር ፈራርሶባቸው ሌላ ጀምረዋል። ደግሞ አሁን እኔን ቆፍረው የሚቀብሩበት ጉድ ቤተ መድኃኒዓለም ምስክሬ ነው። ነገ ደግሞ ታዩታላችሁ። እንደው እኔ ቅብር ብዬ አልተቀበርኩ አይተውኝም። እናንተ እንዴት ያል ሽማግሌ ነው ደግሞ እኔን ላስታርቅ ብሎ የሚመጣ? ሽምግልናማ የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ሐዋርያው ዮሐንስ እኮ ነበር ስለ እርቅ ስለ ፍቅር የሚሰብክና የሚያስተምር። ከሆነማ ፍቅሩማ ተው ማለት አይሻልም እንዴ? ተው ማለት አይሻልም ወይ? ከክልል ከዞን ተደከመ አስታራቂ ሽማግሌ፣ ከወረዳ ልዩ ወገኖቻችን ስራቸውን ጥለው እኔን ለማስታረቅ ወንቅሸት ላይ ሽምግልና፣ ወረታ ላይ ሽምግልና፣ አንበሳሜ ላይ ሽምግልና፣ ደብረ ታቦር ላይ ሽምግልና፣ ደብረ ባህር ዳር ላይ ሽምግልና። ኧረ ስንት ጊዜ ልንበርከክ እናንተ! ኧረ ስንት ጊዜ ልንበርከክ? እርቁ የቅናት እርቁ መለያየት ነውና ሀላጡ አይለቁኝም። እኔ ግን ከትእዛዛችሁ አልወጣም። እኔ በእናንተ ላይ እግዚአብሔር ካልተመለከተ እንደ ሁልጊዜ ለጎተታችሁ ሁሉ እኔ ወደ ኋላ አልልም። ግን እግዚአብሔር ይቀየምባቸዋል። ተውረፍ አባ ዮሐንስ አጥፍተሃል፣ ተውረፍ። አንተኛው አጥፍተሃል፣ ተውረፍ። ሰላምን የሚፈጥረው ይመስለኛል። እንደው ልብን ከፍቶ እየሰሙ እንደገና ሌላ ነገሮችን ማቀጣጠሉ ጥቅም የለው። ተውረፍ ነው ዋናው ነገር። ክፉን ሰው ተውረፍ ይበቃሃል ነው እንጂ። ስለዚህ እኔማ የማይታረቅ እኮ ዲያብሎስ ብቻ ነው፣ እርቅ የማይፈልግ። ነገር ግን ወገኖች ሆይ በዮሐንስ ወንጌል ምዕራፍ 6 ቁጥር 70 ላይ የተጻፈ አለ። እናንተን ሁላችሁን የመረጥኳችሁ አይደለሁም አለ ጌታ ኢየሱስ ክርስቶስ። ከእናንተ አንዱ ዲያብሎስ ነው ማለት ዲያብሎስ እርቅ የማይፈልግ ሰላም የሌለው ሁል ጊዜ ዲያብሎስ ማለት ጥፋትን የሚፈልግ። ታዲያ እንግዲህ ሐዋርያ ብሎ የመረጠው ነው ከ12 ሐዋርያት አንድ ያለው ዲያብሎስ ነው ማለት እርቅ የለውም፣ ሰላም የለውም፣ ጸረ ሰላም ነው ብሎ ነው ዲያብሎስ ነው ያለው። በሰው አምሳል የፈጠረውን በዲያብሎስ ስም የጠራው። አንዳንድ ሰው እንዲህ አይነት አለና ያላገባቡ ስትመጡ እግዚአብሔር ይቀየምባቸዋል ማለት ነው። ሰሞኑን ደግሞ ያው የተደረገው ጉባኤ እንደነገርኳቸው እዚህ ላይ እኔን ለማውገዝ እኔን ለመስደብ ስድቡ ተካሄደ። አዎ ተነገረን። ከዞን ያሉ የዚህ ስራው ባልደረባዎች ልክ ነው፣ እኛንን መምህር ቀጥረን የሰደብናል። በገንዘብ ነው ተቀጥሮ የመጣው ሰባችሁ። እኛ አዲስ አበባ ሆነን ሰምተናል። ብፁዕ አባታችን አቡነ ይርሳለም ስንገባ አንድ ቄስ ጠምጥሞ ከደጃፍ ቆየ። እርስዎን የሚሰድብ ጉባኤ ተቋቁሞልዎታል ደራ አለኝ። ሻሹን ጠምጥሞን የምን ስድብ መጣ? አይ ነገ ያገኙታል። በቅኔ በስብከት እርስዎን የሚሰድብ እርስዎን የሚያወግዛል። ሄደን ለብፁዕ አባታችን ነገርናቸው። እኔ አልሰማሁም አሉ፣ አልመጣምም አልሰማሁም አሉ። አይ ሰው ካልሰሙማ አይሆንም ላይደረግ ይችላል በማለት መጣ። በኋላ ነገሩ ተቀናብሮ እዚህ ደርሷል። ስድቡ ተቀጠለ። ስድቡ ውርጅብኝ ወረደ። የሰደቡ ራሳቸውን እንጂ አባ ዮሐንስን አይደለም። ከተሰደበ ሁሉ የሚነካኝ ነገር የለምና ያ ሲከሽፍባቸው ደግሞ በፌስቡክ ጠጉሩ ዊግ ነው እጁ አንቱም አላሉ። አንቱ መባል አይገባውም አንተንም ይባላል። ይሄ ሁሉ አንበሳሜ ነው የተረቀቀ። አንቺ በለኝ እስቲ ግድ የለም ጀግና እኮ አንዳንድ ጊዜ አንቺ ይባላል አይደለም። አንዳንድ ጊዜ የምንወደውን ልጅ አንቺ ገሌ እንላታለን። አንቺ የሚበሉ ግድ የለም የኔን ስራ እንኳን ሊሰሩት አያስቡት። ታሪክ እንድሰራ አብቅቶኛል። አንቺም ይበሉ ሁሉም ነገር ግን አንበሳሜ ነው ረቆ ይወጣ። ሌሎቹ ተባባሪዎች ናቸው። ጉዳዩ የተካሄደው የባህር ዳር ወጣት ነው። አስተላልፎ በፌስቡክ ለቀቀው። ወዲያውኑ ከመሆኑ በፊት እንዲያውም ቪዲዮ ቀርጸን ቪዲዮ አቀናብረን እንለቃለን ነበር። እዚህ የአንበሳሜዎች ስሩ ነበር። የኢትዮጵያ ሕዝብ ይወደኛል፣ መንግስትም ስሬን ያውቃል። የማያውቁ ጥቂቶች ሰዎች ናቸው። መንግስት ያውቃል፣ የኢትዮጵያ ሕዝብ ያውቃል፣ ይወደኛል። አክሊሌ ደግሞ ምን አሉ? አክሊሌና ክብሬ እያሉ ደግሞ ሰውን አታለሉት። ይውጋ ነው እንዴ? እንደነሱ ተሳዳቢ ልሆን እንደነሱ ሊያደርጉ እኮ ነው የቀባጠሩ እነዚህ ሰዎች። ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ አክሊሌና ክብሬ የምትሆኑ የምናፍቃችሁና የምትናፍቁኝ የምወዳችሁና የምትወዱኝ እናንተ የፊልጵስዩስ ሰዎች ሆይ፣ ጳውሎስ እኮ ነው። እኔም እንደ ጳውሎስ አክሊሌና ክብሬ የጭንቄ ደራሽ የምትሆኑ የአንበሳሜ ሕዝብ ሆይ መብቴ ነው ማለት መብቴ። እነሱ ለተጻፉበት ይሳደቡ፣ እኔ ደግሞ እባርካለሁ፣ አልሳደብም። ስድብ ካንደበቴ አይወጣም። አክሊሌም ክብሬም የብሕትውና የማኅተም የኢትዮጵያ ሕዝብ የዓለም ሕዝብ ነው። ልክ ነው። እና ወገኖቹ አደራ እላችኋለሁ፣ ሽማግሌዎችን በሽበታችሁ፣ ወጣቶችን በጉልምስና በወጣትነታችሁ በእግዚአብሔር ስም አደራ። አሁን ደግሞ ሌላ ጀምረዋል። እንግዲህ ሌላውን ደግሞ ሲቀጥል እንነግራችኋለን። አዎ አያርፉም። ቤተክርስቲያን ምስክሬ ናት። አያርፉም። አሁን ሌላ ጀምረዋል፣ ሌላ ጀምረዋል። ፍጹም እንግዲህ የተጻፉ ለዚህ የተጻፉ ሰዎች ደግሞ እንደፈለገ ብትመክሯቸው አይሰሙም። ምንም አይሰሙ። አንድ ጊዜ ተጽፈውበታል፣ አይመለሱም። እንዲያውም እየጠበቁ እየከረሩ መሄድ እንጂ ወደ ኋላ አይመለሱም። ስላደመጣችሁኝ አመሰግናለሁ። ዛሬ የሰበካ ጉባኤ ቀጠሮ ነበረን አይደለ ወገኖች? እና አስመራጮቻችን የት ናቸው? ወይስ እንዴት ነው የሚመረጠው? ወዴት ሄዱብኝ? ኧረ ጉድ የፈላ ዘንድሮ፣ ጉድ የፈላ አለች ሀገሬ ሰው። እንዴት ናችሁ ወገኖች? ሰሞኑን ደግሞ የተጻፈው መድኃኔዓለም አሉ ቤተ ክርስቲያን ሰርቶ ቁልፍ ማስረከብ በእውነት ኃጢአት ነው። ሰኞ ከክቡር አስተዳዳሪያችን ከመንግስት አካል ሂደው አመልክተዋል። ሰኞ ዕለት ሂደው አመለከቱ። እርቅ ምናምን ብለው እርቅ አስታርቁን ብለው ከየትኛው ሰውዬ እንደሆነ ባላውቅም ብቻ ከአስተዳደር ሄደዋል። አስታርቁን። ማክሰኞ ወደ ዞን ምን ይልካሉ? መድኃኔዓለም ከአቅማችን በላይ የሆነ የማይታዘዘን ያመጸብን ስለሆነ ተረከቡን፣ እናንተ አስተዳድሩት። ወደ ዞን የተጻፈ ወረቀት ጉዱን ተመልከቱ እባካችሁ። ስለ እግዚአብሔር ብላችሁ እዩልኝ፣ ልጆቻችሁ እንዲወጡላችሁ ስለ እግዚአብሔር ብላችሁ። መድኃኔዓለም ምንድን ነው ያደረገው ወገኖች? መድኃኔዓለም ሌላውማ ወንድም እህት ነው፣ አብራችሁ ነው ያላችሁ። ዮሐንስ ብሎ ልቅስ አባ ዮሐንስ ብሎ ይሻላል። አባ ዮሐንስ ምንድን ነው ያደረጉት? ቤተ ክርስቲያን መስራት ድንጋይ መርቴሎ ይዤ አካፋ ሲሚንቶ እያወቀው መስራት ነው። እኔን አልታዘዝ ነው እንዲሁ የሚስቶቻቸውን ልብስ ላጠብ ነው እንዴ እንግዲህ ነው ወይ? ኧረ ግፍ በዛ እንዳተረባካችሁ፣ ኧረ ግፍ በዛ።
እና አሁን እኛ በረሃዬን አቋርጬ የመጣሁት የሚሆነውን ሁሉ ለልጆቼ ነግሬያቸዋለሁ። ነገር ግን ለታዛዥነት መጥቻለሁ። የሚሆነውን ሁሉ ገና ቤተ ክርስቲያኔን ወንቅሸትን ሳለቃት እንደ መንፈስ እንደ ትንቢት ተናግሬያለሁ። ሆኖም ግን አሁን ፈቃደኛ ለመሆን ያውም አመራረጡ እንዲሁ ራሱ ቃለ ዓዋዲ በሚፈቅደው መሰረት እንደ ቃለ ዓዋዲው ስርዓት ሕግን ለመጠበቅ አንድ ቁጥር ነኝ። ምንም ከሕግ ውጭ የምሰራው ስራ የለም። ወገኖች እየሰማችሁ ነው። በቃለ ዓዋዲው መሰረት በሲኖዶሳችን ትእዛዝ ሕግን ለመጠበቅ እኛ ቤተ ክርስቲያኑን ይረዳል፣ ካህናትን ጥሩ አድርጎ ይመክራል፣ ያስተዳድራል፣ ለቅዳሴው ለማሕሌቱ ሕዝቡን ለመምከር ጥሩ የአባትነት የእናትነት ስራ ይሰራል፣ ትሰራለች የሚባል መምረጥ በቃ እኔ ምንድን ለምኔ ነው? ለእኔ ምን ሊያደርግልኝ ነው? ለእኔ የሚመረጥ ለእግዚአብሔር ለመድኃኔዓለም ለቤተ ክርስቲያኑ ወሳኝ ነው፣ ጥሩ ሰው ነው፣ ደግ ሰው ነው የተባለ በሲኖዶሱ ሕግና በቃለ ዓዋዲው መሰረት መመረጥ አለበት። የኔ ፈቃድ ይሄ ነው። እሺ ወገኖች፣ እንዴ በረሃ የገባሁት ሕግ ላፈነግጥ ነው? ለሕግ ታዛዥ ለመሆን ነው። ለሚፈጽመው ሁሉ ሕግ መልካም እንደሆነ እናውቃለን አለ ቅዱስ ጳውሎስ ለጢሞቴዎስ። ስለዚህ እንዲሁም እንዲህና እንዲህ የተወናጀበ ነገር ሳይኖር በቃለ ዓዋዲው መሰረት ተመርጦ እናንተን እንዲያስደስት ምዕመናንን ካህናት ጋር አብሮ እንዲስማማ ደሞዛቸው እንዲከፈል ቅዳሴው ማሕሌቱ ሌትም ቀንም እንዲገለገል የሚፈለገው ነገር ይሄ ነው። እና አሁን ካሉ እኔ ትምህርቴን አቋርጣለሁ። እስካሁን እኮ እንዲሁ ዝም ስትሉኝ ነው ንግግሬን ያበዛው እንጂ እስካሁንም ግድ የለም። አሁንም ደግሞ ለማቋረጥ ካሉ ምርጫው ይካሄድ አለ። መልዕክት አላችሁ እንዴ? የሉ እና እንዴት እናድርገው? ወገን የአንበሳ ሜዝ ምን እናድርግ? አሁን እንግዲህ ምንድን ነው እኛ የሚጠበቀው? ወይም ከእኔ ከምከሰሰው ሁልጊዜ የሚጠበቅ ምንድን ነው? ጥፋቴ ምንድን ነው? መጣው ከዚህ ወይስ ከሱ? እሺ።
በተቀጠረው መሰረት አባታችንም አክብረው ተገኝተዋል። እግዚአብሔር ያክብርልን። እኛም ቀጠሮ ዛሬ ምርጫ አለ ብለን አስወስነን በ11 እንመጣለን ተብሎ አለ። ካልመጡ ፕሮግራሙን ራሳቸው ሁኔታውን እርስዎ በጀመሩት አስተምረው ያሰናብቱ ነው።
ከአሁን በፊት ብዙ ነገር አወጥተን አውርደን ብዙ ነገር ተነጋግረናል። ህዝባችንም እንደምታውቁት የሰበካ ጉባኤው ጉዳይ ይሄንን ያህል የሚያሳስበን አይደለም። አባታችን እንዳስተማሩት ውስጡ ነው፣ ግልጽ ስለሆነ ማለት ነው። ስለዚህ አሁን እኛ እስከወደድናቸው ድረስ ሰበካ ጉባኤዎችን እስከወደድናቸው ድረስ እንደፈለግን ማስቀጠል እንችላለን። ሊቃውንት ማማከረናል። ስንጠላቸው ብቻ ችግር ሲፈጠር ብቻ አልመቹነ ሲሉ እኛ እናዋርዷቸዋለን። ቤተ ክርስቲያኑ የእኛ ነው፣ ሰዎችም የእኛ ናቸው። እስካለን ድረስ እዘናቸው እንቀጥላለን። ችግር ሲከሰት እንቀይራቸዋለን። በዚህ ጨርሰናል። ይሄ ነው እንግዲህ ለወደፊትም ቢሆን በቃ ያሉት ሰበካ ጉባኤዎች ባሉበት ይቀጥላሉ። የሚዋርዳቸውም ህዝብ ነው፣ የሚሾማቸውም ህዝብ ነው። እነሱ ቤተ ክህነቶች እየመጡ የሚያደርጉት ጉዳይ አባታችንም አርፍደውበታል። እኛም በተደጋጋሚ ተነጋግረዋል። የሰበካ ጉባኤው ጉዳይ አይደለም፣ ያለማስደሰት ያለመደሰት ለእነሱ ምቹ ሁኔታ ያለመፈጠር ጉዳይ ስለሆነ ምዕመናኑ ይህን ተገንዝቦ ያሉት እንዳሉ ባሉበት ይቀጥላሉ። ስንፈልጋቸው ደግሞ ተመካከረን እናዋርዷቸዋለን። ያሉት በአሁኑ አካሄድ ያሉት እንዳሉ ይቀጥሉልን የሚለውን ለመናገር ነው።
ሌሎች ካላችሁ ምናልባት ወይም በቃ የምትሉኝ ከሆነም ሌሎችም ካላችሁ እኔ ፊታችሁ ቆሜያለሁ።
ሳምንት ነው፣ 2 ሳምንት ይሆናል። ሰበካ ጉባኤ
አይደርስም፣ አይደርስም።
ይሄን የማይፈልጉት
እሺ፣ እንግዲህ እኔ የምናገረው በቤተ ክርስቲያን ሕግና ደንብ መሰረት በቤተ ክርስቲያን ሕግና ደንብ መሰረት ከሆነ ሕግና ደንብ መሰረት ከሆነ ሰበካ ጉባኤ የሚባለው በሕጉ መሰረት እርግጥ ይመረጣል አለ። ሰበካ ጉባኤ የቤተ ክርስቲያን ቀሳውስት አንድ ለሰበካ እንትን የቤተ ክህነቱ የቄሱ ተቀባይ ደግሞ አንድ የሰበካ ጉባኤ ይመረጣል። ከዛ ሶስት የሰበካ ጉባኤ ተጨማሪ ሆኖ ተመርጦ ይካሄዳል። እኔ እንደማውቀው ከሆነ ከዚህ ግን እንደተረዳሁትና እንደተመለከትኩት ከሆነ የስልጣን ሽሚያ ነው ያየሁት የተመለከትኩት። ብዙውን ጊዜ አልናገርም እንጂ እርግጥ ቅድም አባታችን እንደተናገሩት እዚህ አካባቢ እኔ አልተወለድኩ ይሆናል ሊያሽማጡ ስለሚችሉ ተናግሬ አላውቅም። ስለዚህ አሁን ደግሞ እንደኔ ከሆነ አባታችን እንደተናገሩት ሁሉ የሰበካ ጉባኤዎች ቀደም ብለው የተቋቋሙ አሉ። እነሱ በሕዝብ ላይ ቆመው እኛ ሰርተናል፣ አገልግለናል፣ ይበቃናል፣ ሌላ ምረጡ እስካላሉ ድረስ ሕጉ ይሄ ነው። ይሄ ነው ሕጉ የሚሄደው በቤተ ክርስቲያናችን ሕግ ደንብ መሰረት። ስለዚህ እነሱ ይሄን ስላላሉ አሁንም ቢሆን እነዚህው የሰበካ ጉባኤ የተባሉት እኛ በቃን እስካላሉ ድረስ ስራውን መቀጠል አለባቸው። አባታችን ደግሞ ይህን ማን በሰራው ማን ባቋቋመው ማን፣ ይሄ ሁላችን የምናውቀው ነው። ሁላችሁ ሁሉ የምታውቁት ነገር ነው። እና ማን አዛዥ ማን ታዛዥ ሊሆን ነው? እንኳን እዚህ ቀርቶ እኔ ጳጳሱ ሌላ ይሾምበት ይዘዝበት ብሎ ይወስናል ብዬ አላምንም። እና ስለዚህ በዚህ ጉዳይ አባታችን በማን ላይ ቁመሽ እዜርን ታሚያለሽ የሚባል ነገር አለ። ተልባ ቢንጫጫ በአንድ ሙገጫ ይላሉ አባቶቻችን። እና አባታችን ቅር አይበሎት፣ እግዚአብሔር ከሰው ጋር ስላለ እኛም ህዝቡም ከሰው ጋር ስለሆነ ቅር አይበሎት። እሱ አይራቁን፣ እኛ አለንዎት። ማንም ቢሆን ግልጽ ነው፣ የታወቀ ነው። እኛ እንሾም፣ እኛ እንዘዝ፣ እኛ አለቃ እንሁን የሚል ነው የቅስቀሳ ሁሉ። እንግዲህ ቀጠሩ፣ ዛሬ ለምን ቀሩ? እንደኔ ከሆነ ዛሬ ያለው ህዝብ ደምድሞ አለኝ ባይ ነኝ። በዛ ሰበካ ጉባኤዎች እንዳሉ የጸኑ ይሁን የሚል ነው ህዝቡ መልእክት ያስተላለፈና እኔም ተጨማሪ መልእክት የማስተላልፈው አባታችን ምንም ችግር አይመጣም። እግዚአብሔር የመረጠው እግዚአብሔር እንትን ያለው ስላለ እሱ አብሮ ስላለ እኛ ደግሞ በሚያዙን መሰረት እንታዘዛለን አለኖት። ጨርሻለሁ። አመሰግናለሁ ስለተፈቀደ።
እሺ፣ እኔ እንኳን የምናገረው ቤተ ክህነትን በተመለከተ ነው። እኔ አሁን አንዳንድ ጊዜ በጣም ስለ ሃይማኖት በጣም እያወዛገበኝ ነው። ቤተ ክህነት ላይ ያሉ የሚሰሩት ሰዎች እውነት ስለ ሃይማኖታችን የሚያስቡ ሰዎች መሆናቸው በጣም ራሱ እኔ በጣም ውስጤ በጣም እየተጎዳ ነው። ምክንያቱም ለጥቅም የቆሙ ነው የሚመስለኝ እኔ ማለት ነው። ቤተ ክህነት ማለት የአንድ ለሃይማኖታችን የበላይ ሆኖ የሚመራ ማለት ነው። ነገር ግን ከዚያ ውስጥ የሚሰሩት ራሱ በጥቅም ብቻ በትንሽ አሁን እንትን በእድሜ እንኳን ከኛ የማያንሱ ናቸው። ትልልቅ አባቶች ሃይማኖት በበላይነት የሚመሩ ለእኛ ትምህርት የሚሰጡ ቢሆኑ እንኳን ቤተ ክህነትን በበላይ ሆኖ የሚጠይቀው አካል የለም። እውነት ለቤተ ክርስቲያንና ለሃይማኖት የቆሙ ናቸው ወይ ነው እኔ ጥያቄ። ምክንያቱም እነዚህ ሰዎች በእያንዳንዱ አልፎ አልፎ የመንግስት ሰራተኞችም አሉ እንደ መርዝ በየሴክተሩ መስሪያ ቤት ህዝቡን የሚመርዙ ማለት ነው የማይባል ነገር እያሉ። ስለዚህ የመንግስት አካልም ቢሆን እነዚህን ሰዎች ማስቆም አለበት። ማን ነው እውነተኛ ማን ነው ጥፋተኛ ብሎ ማለት ነው።
እኔ በጣም አሁን በጣም እየገረመኝና እያሳዘነኝ እየመጣ ነው ሁኔታው ማለት ነው። ብዙ የሚወዛገቡ ሰዎች አሉ ግራ የገባቸው። ስለዚህ ወደ እውነቱ ነገር እየገባን መምጣት አለበት። የመንግስት አካልም ቢሆን እነዛን ሰዎች ማስቆም መቻል አለበት፣ ሊረዳን ከጎን መቆም አለበት ነው። እና እነዚህ ቤተ ክህነት ላይ የሚሰሩት እስኪ አሁን እውነተኛ ሰው ከሆኑ ለምንድን ነው እዚህ ህዝብ ቀርበው አባታችን ጥፋተኛ ከሆኑ አባታችን እንዲህ እንዲህ አይነት ጥፋት አለባቸው እኮ ብለውስ መናገር አይችሉም? እውነት ለሃይማኖታቸው የቆሙ ከሆኑ ግን እኔ እንደማስበው ከሆነ በቃ ለራሳቸው ጥቅም ብቻ የተለያየ ነገር ለመመዝበር የፈለጉ ሃይማኖትን ለማጥፋት እንትን ያሉ ነው የሚመስለኝ እኔ ማለት ነው። እና እነዚህ መንግስትም ቢሆን በየሴክተር መስሪያ ቤቱ እናውቃቸዋለን። አንዳንድ ሰዎች አሉ ህዝቡን ግራ እያጋቡ እብን እንኳን የሰንበት ተማሪ ሳይቀር በየገጠሩ የመጡትን ብዙ ነገር የሚሉ በገጠሩ ሁላ እንዲያስወሩላቸው የሚያደርጉ እንሰማለን እኮ። ስለዚህ እነዚህ ሰዎች ይታወቃሉ። ቢቻል ቢቻል እውነተኛ ሰው ከሆኑ ጥፋታቸው ተሰምቷቸው ከሆነም ቀርበው በህዝቡ ፊት ተናግረው መስማማት አለብን። ከዛ ውጭ ግን እንደዚህ እያደረጉ ህዝቡንም ግራ እያጋቡ እንትን የሚሉ የታወቁ ሰዎች ናቸው። ትንሽ ሰዎች ብዙም አይደለም፣ ትንሽ ሰዎች ናቸው። እና በዚህ ይሄን ለማናገር ፈልጌ ነው። ቤተ ክህነትም ቢሆን ይሄ ሁላ ሰው ህዝብ ተቀጥሮ እንደዚህ የሚቀርበት ምክንያት ምን ማለት ነው? ይሄ እውነት የሃይማኖት ስራ ነው ወይ ነው? ይሄን ለመናገር ፈልጌ ነው። አመሰግናለሁ።
ስለ አባታችን ለከፋችን ስላዳመጥነ አሁን አልተወለዱም ምናምን የሚባል ነገር አቶ አስፋው ይባሉ ነበር። እዚያ ጎረቤታቸው አባዛጅና እማ ለሚቱ አባ አስፋው ነበር ጎረቤቶች። አሁን እዚህ ላይ አንድ ሰው የለም። አሁን እዚያ የቆየ ሰው የለም። እዚያ ዓለም ተለይቷል። አቶ ወለለው አባት አጎት እነ ሞላሽ በረው እነ አባ አግማስ ላቀው እነ ከበር ላቀው እነ ቄስ ማሬ እነ አዲስ ገሌ ነው የሚያውቁ እንጂ ሁላ ህዝብ አሁን የእኚህን ሰውዬ ነገር አውቅ የሚያውቅ የለም። ግን እኚህ ሰውዬ ተወልደው ጎብዘው ሲሉ ፍየል አብረን ምናምን አብረን እየጠበቅን ስንል ያውነተኝ ብድግ በል ብሏቸው እንደ ቀስተ ደመና አይነት ነው። ብድግ ብለው ተነስተው ይሄዳሉ። አባት አላስተማራቸው ወይ እናት አላስተማራቸው። አሁን ግን ይህ የሚባሉት ነገር ቦታቸው ብቻ ያልታመች ያልሞተች ስፍራ ናት። ከቦታቸው እንዲህ ያለውን ነገር አድርገዋል። አይተወለድም የሚባልበት ምክንያት ግን ውሸት ነው። መድኃኒዓለም አለ ውሸት ነው። እነዚህ አሁን ካህናት ሲሆኑ ትንሽ አቶ ወለለው ደርሶ እንደሆነ ጫፍጫፉን ማንም የደረሰባቸው ነገር የለም፣ የሚያውቃቸው ነገር የለም። እና ነገ የሚባለው ግን ክርስቶስ ልጅ የማያወጣ ነገር ነው። አሁን የሚባለው ነገር ልጅ ይመስገን የሚባል ነገር አለ። ለሁሉም ልጅ ይመስገን ነው። በያላችሁበት ልቦናችሁ አሁን ሁሉ ያንበራሩ እንጂ እኒህ ሰውዬ ነገር እኛንም ነው አብረን ያደግን ደጃዝማች አንድ የሚባሉ መኳንንት ነበሩ። አሁን እሳቸው እዚያ ማዶ ነበር ገበያው። ሀይት ላይ መጥቶ አሰፈሩ። ተይ ሁላ አንድ 30 የሚሆኑ ናቸው ከተማ ተብለው ከተማ ነበረው። እዚህ መጥተው ገበያውን አሰፈሩ። ሲያሰፍሩ እንደ ጃግሬ ሁነው እኒህ አባት ያው ከልጄ ሊበን ጋር ተጠግተው ሲሉ ያው እውነተኝ እሳቸውም እናታቸውም ጥሩ ስራ እየሰሩ አባታቸው ጥሩ እየሰሩ ከደጃዝማች ሊበን ጋር ተጠግተው ሀይች እየሰሩ እዚያ ላይ ቦታ ተቀበሉ። እዚያ ይሰሩ ራሳቸውን ችለው ከዚህ ውስጥ አሁን ይሄ ነው የሚባለው ነገር ውሸት ልጅ እንደማያወጣብን ነገር የሚነገር ሁሉ እውነት ሆነ እና ይህ ነገር ነዋን በየልባችሁ ይስጣችኋልም እሳቸውንም ብርግ አድርጎ ወስዶ ወይም ምናምን ይህ ነው ብሎ አጎት አክስት ያጎት ልጅ አልተከተላቸው እግዚአብሔር እሱ ብርግ አድርጎ ወስዶ ሲኖሩ አሁን ስንሰማ ኧረ እንዲህ ያሉ ሰውዬ ባታዊ ሆነው እንዲህ ብለው ተሰማን። ጆሮአችን መቼም ሰው እየሰማ አሁንም የሰማው ነገር አልቀረም ያለው ደስታ አገኘን እና የሚባልበት ምንድን ነው ምክንያቱ? እውነት ሆነ የተጠላ መታረቅ፣ የበደለ የተካሰ ይመልስ፣ የበደለ ይካስ ነው። እና እኔ ሰውዬ እንደገና ሀገሬ ላይ እንዲህ ከሰው ሀገር የማደርገው እንዲህ ያለውን ነገር ላሳይ ተወለድኩበት አደግኩበት ብለው ነው እንጂ ይህ ሁላ የሚለፉ ግን ምንድን ነው? ለእኛ ብሎ አይደለም፣ ለሚወጣ ብሎ አይደለም። እስቲ እስቡት፣ በያላችሁ እስቡት። ሽማግሌም ሆነ እንትኖች ሴቶችም ሆነ እስቡ በየወዳችሁ ምን ችግር የለም። ወይ አጎት የላችሁ ወይ አክስት የላችሁ ለአክስት ያሉት ለመድኃኒዓለም ለክርስቶስ እያሉ ነው የሚረዱን። ለልጃ ለእኛ ደካማ አይነ ስቡር አሁን እኔ እየዳሰሱ ማለት የሚመጣ ይህንን ደጃፍ ላይ ነገር ቦቀት አድርገውልን የእሳቸውን እድሜ መንገድ ያድርገው እያለ የምንቀመጥበት የሚከፋችን ምንድን ነው? ኧረ ምንድን ነው? ለሚወጣ ደስ ደስ ዛሬ ይህን ያህል ነገር ጭቃ እንዳይነካቸው ደካሞች እንዳይወርቁ እየደለደሉ የሚያደርጉት ማን ነው? አባቴ ነው፣ እናቴ፣ አክስቶቻችን እያደረጉት ነው ይሄን ነገር። እንደው ምን አባቶ ተወለድኩበት እርፍ ነው የሚቀመጡ ምን አለባቸው? እንደው ይህን ያህል ሳይደክሙ ሳይማስኑ እና ይህ መሆን የለበትም። ልቦና ይስጠን፣ ልቦና ይስጠን። እኛም በደስታ እንሳምበት ይህንን ውስጥ እናሰኝልነትስ ለምን እንደው
እሺ፣ ቃለ ሕይወት ያሰማልን። ያው የመሰላቸውንና አብረው በማደግ የሆነውን የተናገሩት። አሁን ሰበካ ጉባኤውን በተመለከተ ምን እናርግ በሚለው ነው። ብዙ ሰዎች ተነጋግራቸዋል። ግን አሁንም ለመናገር የተገደባችሁ እንዳይመስላችሁ ከሴቶችም ቢሆን መናገር ከፈለጋችሁ ከአባቶችም ኋላ እናጠቃልለዋለን። ለነገሩን ምስክርነቱን ለሰጡት ቃለ ሕይወት ያሰማልን ነው የምንለው። በዚህም በእናቶች በሱም አባቶች ይበቃል ከሆነ ይበቃል ነው። መናገር ከፈለጋችሁ ግን እኔ ሰውን እያንዳንዱ ለይቼ ባላውቀውም መድረኩ የጋራችን ነው። እስቲ ከየት ወደዚህ የመጡ ከሱ እንዳሉ እንደሚመቸውት ደስ ቀስ ብለው ቀስ ብለው ቀስ ብለው ቀስ ብለው ቀስ ብለው ይህ ነገር አይደርስም። አይደርስም። እንግዲህ እሱን ልናገር ካሉ ደስ እንዳሉት። እሺ
ዛሬ ቀጠሮ እንደነበረን ያው ህብረተሰቡ እንዳይቀር ተብሎ ሁሉም እንደገናም ደግሞ በዕለቱ ዛሬ የአባታችንም ትምህርት ስላለ ሁሉም ሰው በተገኘበት የወረዳ ቤተ ክህነቱ ኃላፊ ናቸው ቀጠሮ አስይዘውን የነበር። እኛም በቀጠሮው አክብረን መጥተን ነበር። ነገር ግን እኔ ለራሴ በጣም አፍሬያለሁ። በእውነት ትልቅ ስህተት ነው የተሰራው ማለት ይቻላል። አልመቻቸው እንኳ ቢል ቢያንስ ተወካይ መጥቶ ችግሩን ሊነግረን ይገባ ነበር። በዚህ የደረሰብንን ችግር እንግዲህ እግዚአብሔር ያውቀዋል ማለት ነው። እና በእውነት የሰበካ ጉባኤ አሁን አባታችን ሲናገሩ ከሰማችሁ እኔ ሕግ ላስፈጽም እንጂ ሕግ ላበላሽ አይደለም የመጣሁት ነው ያሉት። ትክክል ነው። እኛም ባለፈው ጊዜ ቀጠሮ ባስያዝንበት ቀን ሕጉን ተከትሎ ይሰራልን ነው ያልነው። የተመረጡ የሚያገለግሉ የምንወዳቸው ሰዎች አሉ። ግን ቃለ ዓዋዲው የሚለውን እኛ እናከብራለን። እነዚህ ሰዎች ቃለ ዓዋዲ ከሚለው በላይ ሄደው ከሆነ ሌላ የሚመስለንን እንመርጣለን። ቃለ ዓዋዲው መሰረት ቀናቸው ገና ከሆነ ግን ያደረጉን ነገር የለም፣ ያስቸገሩን ነገር የለም። እነዚህ ሰዎች ዳር ድንበሩን ተከራክረው አስጠብቀው ማህሌቱ በስርዓት እንዲመራ እያደረጉልን ነው። ምንም ችግር የለም። ግን ቃለ ዓዋዲው በሚያዘው መሰረት ምናልባት 6 ዓመት ምናምን የሚባል ነገር አለ ይመስለኛል። ያ ያለፋቸው ካሉ ደግሞ የሚመስለንን እንመርጣለን። ቀጠሮ ይያዝልን፣ ህዝቡ በደንብ ተዘጋጅቶ ይምጣ ተብሎ ቀጠሮ ይዘን ተለያይተን ነበር። አባታችንም የደብሩ የበላይ ኃላፊ እስከሆኑ ድረስ ይገኙልናል። እሰይ እግዚአብሔር ከፍ ያድርግልን፣ ወደፊትም እድሜውን ይጨምርልን። አክብረውን መጥተዋል። ግን ይህን ቀጠሮ ሰጥተው የቀሩ ሰዎች ግን በጣም እኔ አዝኛለሁ። አሞኝ ተኝቼ ነው የነበር። ግን ይሄ ከባድ ቀጠሮ ነው። ይሄ ቤተ ክርስቲያን በስርዓት እስካልተመራ ድረስ መኖራችን ዋጋ የለውም ማለት ነው። ስለዚህ እያነከስኩ ማለት ነው። እዚህ አጠገቤ እሶ እያስተማሩ የእመቤታችን ታምር እየተነበበ ነው ተቀምጬ ነው የነበር። አሞኛል። የመጣሁበት ምክንያት ይህን በማክበር ነው የነበር። ግን ምን ማለት ነው? አዝነናል። ስለዚህ ችግር የለውም። እኔ ወደ እርስዎ ልዙርና አስተምረውናል፣ ባርከውናል። እግዚአብሔር እድሜዎትን ይጨምር።
እንግዲህ ጌታስ በምታስተምሩት ሁሉ እኔ አቶ አለመ አመራ የኛ ወረዳ አስተዳዳሪያችን ነበር፣ ጓደኛችን ነው። አሁን ተወካያችን ሆኖ በአዲስ አበባ ይገኛል። እሱ ጋር ስንጫወት ስለ እሱ ያለን ነገር ቢኖር ምንድን ነው? እዚች ትምህርት ቤት ነው እንግዲህ የተማራችሁት ይመስለኛል። እኔ ሀገሬ እዚህ አይደለም አላውቅም። እሶ እኛ ጨርቅ ኳስ ሰርተን ስንጫወት እሳቸው ደግሞ ወደዛ ራቅ ብለው ፈንጠር ብለው ሂደው መስቀል እየሰሩ ይጫወቱ ነበር ብሎ የተቀረጸብኝ ነገር ይሄ ነው። እግዚአብሔር ከታናናሾች ነው ከእናት ማህፀን ነው የሚመርጥ የሚለው ነገር ትክክል ነው ማለት ነው። ስለዚህ ከእናታቸው ማህፀን ተመርጠው ከሆነ ማን ነው እኒህን ሰውዬ ወደኋላ ሊመልሳቸው የሚችለው ካለ እግዚአብሔር በስተቀር? ምናልባት አባ ሊወድቁ የሚችሉት እግዚአብሔርን ያስቀየሙ፣ ከዚያ ውጭ ግን ማይሆን ነገር ከልጅነታቸው ጀምሮ ሲሰሩት የነበረውን ነገር እንዲህ ብሎ ነግሮኝ ይሄን እያገናዘብኩ እኖራለሁ።
ችግር የለም።
ስለዚህ እርስዎ በኩል ችግር የለውም። አይደለም በፌስቡክ በፈለጉት አይነት ሚዲያ ሊለቁት ይችላል። እርስዎን ግን ጭራሽ ምንም ሊሆን አይችልም። ስለዚህ በሰውነቶት ስሜቶት እንዳይነካ አደራ ነው የምለው። እኛ እንፈልጋለን ሰው። እኔ በተለይ የተወለድኩት ሰሜን ጎንደር ነው። ብዙውን ዘመን ያሳለፍኩት ደቡብ ጎንደር ነው። ደብረ ታቦር በጣም ረጅም ዓመት ከነ አባ ኤልሳ ግርጌ ሁነን ቤቴ መዛው ጥግ ነው። እሳቸውን በጣም እወዳለሁ። እንዲያውም እሳቸው ሲያስተምሩ ቀን በጣም የተለየ ስሜት ነው የሚሰማ። ስለዚህ መድኃኔ ዓለም ጥግ ስለነበርኩ አገልግሎቴን ጨርሼ ወደዛ ሄዳለሁ። ቀብሬ የሚሆነው መድኃኔ ዓለም ነው። እንግዲህ የኔውን አስተሳሰብ ነው፣ የጌታን እኔ አላውቅም። ስለዚህ መድኃኔ ዓለም ነው ሲባል አገልግሎቴ ገና ስለነበር አጋጣሚ እዚህ ሀገር እዚች ቦታ ላይ የድሮ አባቶች ቤተ ክርስቲያን ይሰራል የሚል ትንቢት ነበራቸው የሚባል ሰምቻለሁ። ይህ ሳይተከል መቃረቢያው ሳይሰራ ማለት ነው የሰማሁት። በኋላ መቃረቢያው ሲሰራ ኧረ እሰይ ጥሩ ነው እንጂ እንዲያውም የድሮ አባቶች እኮ ያሳያቸዋል እያልን ሳለን ታቦቱ ማን ይሆን ሲባል መድኃኔዓለም። ስለዚህ የእኔ መቃብር ይሄ ነው ማለት ነው በሚል አሁን ጥሮታ ወጥቼ ያው እየጠበቅኩ ነው። ስለዚህ አሁን ምንድን ነው እኔ ለእርስዎ ልመክር ሳይሆን ትዕግስቱን ይስጦት፣ ሌላ ምንም ማለት አይችልም። እንፈልገዎት አለ እንዴ በጣም እየተሰራ ያለው ስራ የእግዚአብሔር ረድኤት ከእርስዎ ጋር በመሆኑ ብቻ ካልሆነ በስተቀር በሰውነት እንዲህ አይነት ታምር አይሰራም። በሰውነት የወንቅ እሸት ታምር አይሰራም፣ አይሆንም። ስለዚህ ይሄ በመሆኑ አባቶች ብለውታል፣ ነቢይ በሀገሩ አይከበርም፣ መጽሐፍ ቅዱሱም ላይ አለ። ስለዚህ ይችን ምሳሌ አድርገው እየታገሱ አብረውነ እንዲኖሩ በእውነት ቅር አይበለዎት። ዛሬ ሰበካ ጉባኤው ሳይካሄድ መቅረቱ እኛ ቅር ብሎናል። ቅሬታችንን እነሱ በተገኙበት ቀን እናቀርባለን። ችግር የለውም። ከዚያ ውጭ እኔ አሁን ግራ የገባኝ ነገር ግልጽም ያልሆነው ነገር አለ ወይ? ቀርበው ያስተምሩን። እዚህ እኔ ትምህርት የሚሰጥ አውደ ምሕረት ላይ ነው የሚመስል። እኔ ጭራሽ የሚሆነው ነገር ሁሉ ግራ ነው እያጋባን ያለ። ሽማግሌ ሆነን የተወሰኑትን ሰዎች ሰብስበን የወቀስንበትም ቀን አለ። ተው ያልንበት። እስቲ የአባ ችግር ምንድን ነው አስረዱን። ምንድን ነው ከዚች ቤተ ክርስቲያን የምትሸሹት? ምናልባት የስልጣንም ጉዳይ ካለ ስልጣን በተዋረድ ነው። ቀስ እያለ ይመጣል፣ ቀስ እያለ ይመጣል። ከአባ ጋር ቅራኔ በመግባት ነው፣ ከአባ ጋር በመስማማት ነው ሁሉ ነገር የሚሆነው። ባካችሁን ብለን መክረን ተበትነን ነበር። ተመልሶ ያውቃል እና እያዘንን ያለን ትዕግስቱን ይስጠዎት። አሁን ትልቁ ነገር ለእኔ ትልቅ ያሉኝ ነገር ከመንግስት ሕግ መመሪያ ከቤተ ክርስቲያን ሕግ መመሪያ ላጠናክር ነው እንጂ እኔ ላፈርሳት አልችልም ያሉትን ቁልፍ ተግባር ይዘን ወደፊት እነሱ በተገኙበት ሰበካ ጉባኤውን ቃለ ዓዋዲው የሚሽረው ካለ ሽረን፣ የሚሽረው ከሌለ ግን ያሉትን ይዘን እንቀጥላለን የሚል ሀሳብ ለመስጠት ነው። እግዚአብሔር ይስጥልኝ፣ እድሜዎትን ያርዝምልኝ።
እድሜያቸውን ያርዝምልን። በእውነት እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ በሽምግልና እንዲህ በሽምግልና እንዲህ እውነትን መስክሮ መርቀውም ባርከውንም ነው። እንግዲህ ቡራኬ ማለት በእድሜ ነው። እድሜ አብርሃም፣ ይስሐቅ፣ ይስሐቅ ያዕቆብን ባርከዋል። እውነትን ተናገሩ። አሞኝ ነበር፣ መምጣትም አልችልም ነበር። ይሄ ግን ከሰበካ ከወረዳ ቤተ ክህነቱ ስራ አስኪያጅ ራሱ ያው ቀጠሮ ስለተያዘ የፈለገ መንገድም የፈለገ ልውደቅ ብዬ ነው የመጣሁት። መድኃኔዓለምም ስል መድኃኔዓለምን ከዚህ አገኘሁኝ። እኔ እንዲያው መቃብሬ እዚህ በአንበሳሚ መድኃኔዓለም ይሁን ብዬ ራሴን ቀይሬ ቃል ኪዳኔን ወደዚህ አድርጌያለሁ እያሉ ነው ብዙ የተናገሩት። የሚናገሩ ስላሉ ወደ እነሱ እናስተላልፍ። እድሜያቸውን ያርዝምልን፣ ቃለ ሕይወት ያሰማልን።
እኔ እንግዲህ ብዙ ነገር ተብሏል። ብዙም መናገርም አልፈልግም። የተባለው ነገር ብዙ ነው። እኔ ግን አሁን ያየሁት ምንድን በጣም ያሳዘነኝ ነገር ምንድን ነው? የወረዳ ቤተ ክህነቱ በአንበሳሜ ሕዝብ ላይ ምን እየሰራ ነው ነው በቃ መያዝ ያለበት ምንድን ነው የተባለው? አንበሳሜ ምን ሰው አለ ምን ያረጉናል አይነት ነገር ነው። ስንት ጊዜ ተነታርኮ ስንት ጊዜ ተቀጥሮ ዛሬ ለ11 ቀጠሮ ተይዞ ብዙ ሰው ፕሮግራሙን አጥፎ ከመጣ በኋላ ግን ምንም ተወካይ ሳይልኩ፣ አይ እነሱ እኮ የመንግስት አካል ናቸው፣ አስተዳደር እያስተዳደሩ እኮ ነው። ብዙ አብያተ ክርስቲያናት እያስተዳደሩ ያሉ ሰዎች ናቸው። ግን ለአንበሳሜ መድኃኔዓለም ዛሬ ጊዜ ያጡበት ምክንያት ምንድን ነው? ብዙ ቀን እያጠፉ ብዙ ቀን እያጉላሉ ብዙ ከተሄደ በኋላ ዛሬ ደግሞ ህዝቡን በአየር ላይ አንሳፎ መቅረት ማለት ይሄ ምን ማለት ነው? የአንበሳሜ ህዝብ ሊያየውና ሊገነዘበው የሚገባው ነገር ይሄ ነው። ምን ማለት ነው? አባታችን መጥተዋል። ህዝቡም ሌላ ፕሮግራም ያለውም ዛሬ የሰበካ ጉባኤ ምርጫ ነው ብሎ ተሰብስቦ ብዙ ፕሮግራሙን አጥፎ በተቀመጠበት ወቅት እነሱ ምንም ነገር ሳይሉ ምንም እንዲህ እንኳን ሁነናል ወይም እከሌ መልእክት ያስተላልፍ እንኳን ሳይሉ ህዝቡን እንዲሁ አንሳፎ መቅረታቸው እኔ በጣም የሚያሳዝን ነው። አሁን ይሄ ወደ አስተዳደር አካላትም ተሂዶ መባል በቃ ይሄ ህዝቡን መናቅ ነው፣ አንበሳሜን መናቅ ነው። አንበሳሜ ደግሞ ወጥቶ የሚናገር ህዝብ አይኖሩበት እንጂ ብዙ የሊቃውንት ሀገር ነው። ሁላ እኔ ብዙ መናገር ስለማልችል እንጂ ብዙ ብዙ መባል የሚቻልበት የሊቃውንት ሀገር ነው። ደራ አባታችን ያወጣ ማለት ነው። አባታችን እንያቸው ድምጻቸው ምንድን ነው? እኔ አንዴ ወንቅሸት ሄጄ የዛሬ 8 ዓመት በፊት ነው፣ አባ እኮ የኛ ገርሳው ናቸው እኮ ስላቴ እኔ ባይሆን ያንቺን ጉልበት ልሳምሽ ነው ያለች። ረድኤቱን ባገኝ ያንቺን ጉልበት ልሳምሽ። እንደዛ የሚባሉትን አባታችን እዚህ ላይ ተገኝተው ብዙ ስራ እየሰሩ ብዙ ነገር እያረጉ ያው የተባለውን ነገር እኔ መድገም አልፈልግም። ብዙ ነገር ግን ህዝቡ መገንዘብ ያለበት የወረዳ ቤተ ክህነቱ ምን እየሰራ ነው፣ እንደ አስተዳደርስ እያስተዳደረን ነው ወይ የሚለውን ነገር ህዝቡ ተገንዝቦ በቀጣይ በሚካሄደው ነገር ብዙ ሀሳብ እንድትሰጡ ነው። አመሰግናለሁ።
እሺ ወገኖች፣ ለተናገሩት እህታችን ቃለ ሕይወት ያሰማልን። ጧት ነው ትምህርቱንም ቅዳሴውንም በሰዓት ነው ያጠቃለልና ሰዓቱም ደመና ጋርዷል። አይዟችሁ፣ ያው እኛ አሁን አቋርጠን ከምንሄደው ነው። ባለፈው እኔም አልነበርሁም። እኔ አሁን እንደ አስተዳዳሪ የሚለውንም ተውትና እንደ ነዋሪነት፣ እንደ አብሮ አደግነት፣ እንደ አንድ ግለሰብ፣ እንደ አንድ ተራ ሰው እኛ በሌለንበት ይመረጥ ተብሎ ሲፋፋም ነበረ መሰለኝ። ዛሬ ግን ያው ሁሉም ነገር ተዘግቷል። ምን እንደሆነ የሁሉ ማመዛዘን ነው። አሁን ልናገር ያለ ወንድም አለ፣ እናድምጠው።
እኔ እንኳን የምናገረው ነገር ቢኖር ምንድን ነው? ታምር ነው። ታምሩም ደግሞ ላለው ሕዝብና ለደራ በዚህ ቤተክርስቲያን ለተሰባሰባችሁ ሰዎች እውነቱን ነገር ለመናገር ማለት ነው። እውነቱ ምንድን ነው ቢባል ስለ አባታችን ነው የምንናገር። እኔ መናገር አልፈለኩም ነገር ከነገራችን ላይ ግን እውነቱን ሰው ስላላወቅም ጭምር ነው። ምንድን ነው እሳቸው ስለሚባሉት ነገር እውነት ነው ውሸት ነው ነው። እኔ መጀመሪያ ላሳያችሁ፣ እግሬን እዩት። 6 ዓመት አብሮን ስናር ነው። የ7 ሰዓት የእግር ጉዞ ነው። ከምሽቱ 12 ሰዓት ጋር 1 ሰዓት የምገባ ነበር።
ነገር ግን መጨረሻ ላይ በሱ ላይ ያደረና ሰይጣን እግሬን ያዘኝ። አለቅም ብሎ በመጥረቢያ ተመቶ በሁለቱ ገጥ የለቀቀው ማለት ነው። እና ከዛም በኋላ በቀጠለ ምን ሆነ? እግሬ አጭር ሆነ፣ አጠረ እግሬ በቃ አጠረ፣ አይታወቅም። ያው እንግዲህ በእንትን የራሱ የእድል ጉዳይ ነው እንግዲህ ታዞበት ነው የሚባል። ነገር ግን ወደ ወንቅሸት ቅዱስ ገብርኤል በመጣን ጊዜ አባ ዮሐንስ እሳት ነው በላኝ። እኮ ሰይጣን ሲጮህ አንዳንድ ሰዎች አውቀው ነው የምትሉ ሰዎች አላችሁ። እውነቱን ነው የምነግራችሁ። አውቀው ነው የሚሉ ሰዎችም አሉ። አውቆ ደስ ይጮሃል ነው ሲጀመር። እኔ ውጭ ምን ይጮሃለሁ? ሌላ ደግሞ የምትሉ ሰዎች አላችሁ። አረ እውነቱ ቢገባ መልካም ነው። ቢያንስ ቢያንስ እንኳን እኛ እንናገር እስኪ፣ የገባን ሰዎች እኛን ሰዎች እንንገራቸው። ማነው ያጠረ እግር የሚያስተካክል? እግር ይቆረጥ ነው የተባለ ጎንደር። እግር መቆረጥ አለበት። እግር ካልተቆረጠ ከዚህም በኋላ አይሰራም። አይ እኔ እግሬን አላስቆረጠውም። ከዛም በፊት ብዙ ነገር ስላለ እግሬን አላስቆረጠውም። ፈጣሪ የፈጠረው እግር ነው፣ ይትላና ይቆረጥ ባልኩበት ሰዓት እግሬ ተሻለኝና እግሬ አጠረና ወደ ወንቅሸት መጣሁ። ወንቅሸት ስመጣ ግን አባ ዮሐንስ እሳት ነው በላኝ፣ መሬትን መርገጥ አልፈልግም። በቃ አጠቃላይ ወንቅሸት የሚዘጋጀው ሁሉ እሳት ነው። እግሩን አሳጥሬ መንገድ ላይ ላስለምነው ነበር እና ያለ ሰይጣን። እና ምን ታረጉት? እውነቱ አይደለም ስለሚባሉት ነገር እውነት ነው። ለምን እያንዳንዳችሁ ሁላችሁም ቢሆን ለሳቸው እውነቱን ከተረዳችሁ ከሆነ እዚህ ላይ አቁም፣ ትክክል አይደለም። አንዳንድ ጊዜ የሚገርመው ነገር እኔ እንጃ ብቻ በረከቱ ያለ ከእናንተ ጋር ነው፣ ግን ምንም የተጠቀመው የለም። እኔ የሚገርማችሁ ነገር አሁን መናገር የፈለኩት ነገር እስካሁን ተናግሬ የማላውቀውን ነገር ነው። እና ምንድን ነው መተማ ዮሐንስ በአጠቃላይ እጠራላችሁ፣ እዛ አንዱ በረሃ መተማ ዮሐንስ እየጠራላችሁ አንድ ጊዜ የዛሬ 3 ዓመት ነው 2 ዓመት ነው መሰለኝ ረሳሁት። ዝናብ ቀረ። ደም የሚፈስበት ሀገር ነው። ብሔር እየለየ ሲቃደል የሚውል ሀገር ነው። ዝናብ ቀረ። ማረስ አልቻለም ገበሬው። በሐምሌ ዝናብ ሲቀር ምን ትላላችሁ አሁን እናንተ? እስከ ሐምሌ ገብርኤል ድረስ ዝናብ የለም፣ ምንም ዝናብ የለም፣ ጠብ አይልም። ደረቅ መሬት ነው፣ አቧራው ይቦላል በቃ። ከዛ ደወሉና አባታችን ማግኘት ፈልገን ነበር አሉ። እኔ ደግሞ ስለምፈራ እሳቸው ጋርም መደወልም አልፈልግም ስለምፈራ። እመኑ ይሆንላችኋል፣ የአባ ዮሐንስ አምላክ የወንቅሸቱ ቅዱስ ገብርኤል ካላችሁ ይጥላችሁ። አሁንም እነዚህ ሰዎች ተጨነቁ በጣም። እሳቸው ካልጸለዩልን ዝናብ አይጥልም፣ አዝመራ አርሞ ልንከርም ነው፣ ምን መሆን አለብን? እንግዲህ ይሄን ሁሉ አገር የሚያስተዳድር ሁመራና መተማ ነው። እናንተ ስለማታውቁት ነው እንጂ በበረሃ ይህን ህዝብ ሸፍኖ ያለው በረሃ ነው። ያ ሲቀር ህዝቡ ከዚህ ያለው ህዝብ ምን ብሎ መኖር አለበት? እንደ ውሻ ነው የሚባለው። ያን ሸክፎ የሚይዘውን ሰው እዚህ ይመጣል። እናንተ እየበላችሁ ያን ሰው ዝም አይልም። ዝም ይላል? ዝም አይልም። ከዛ ለአባታችን በሉ እንግዳ ደውሉላቸው ብለን ስልክ ሰጠናቸው። ደወሉ። የደወሉለት ማታ ሲያጥለቀልቁ አደረ ዝናብ። ስሙት። ከዛም በኋላ ምንድን ነው ያለው? 8 ሰዓት ላይ ተደወለና ለአባታችን እንደደወልን ዝናቡ መጣ። አሁን እየጣለ ነው ዝናቡ፣ ስማው እያጥለቀለቀው ነው አለ። እና በረከቱ ያለ እዚህ ነበር፣ አልተጠቀመም እንጂ ህዝቡ። ይሄ እንጃ ደራ እኔ በየት ባገኘናቸው ወደ መተማ ዮሐንስ አልፎ ሊሄዱ ሲሉ አለች መሀል ላይ ከተማ ኮርች ተባለ ገብረ ብትባል ሲያልፉ ብንሰማ ግንድ አጋድመን ከበሮ ይዘን እንቀበላቸው ነበር የሚሉት። ይሄ አያስደንቅም፣ ችግር የለውም። ነቢይ ባገሩ አይከበርም። ነገር ግን እውነቱን ተረዱ ነው እኔ የምነግራችሁ ነገር። በረከቱ ያለ ከእናንተ ነው ነው እኔ የምናገረው ነገር ይሄ ነው። እና እግዚአብሔር ማስተዋሉን ይስጠን።
አሁን መተማ ዮሐንስ ሐምሌ 19 ነበር ስልኩ የተደወለ የተነገረኝ። መድረክ ላይ እያለሁ ከዋዜማው አንስቶ በእኛ ላይ ፀሐይ ወጣ። ሐምሌ 19 ክረምት ነው። ያው ያ ሰፊ ሕዝብ በዓለም ዙሪያ መጥቶ በዓሉን ለማክበር ዝናብ ቢመታብኝ መቼም እንደ ስጋ ደስ አይለኝም። ያን ሕዝብ መዘመርና ማመስገን ሲገባል ከኛ ፀሐይ ነበር። ወዲያውኑ ወደ መተማ ዝናብ ሄደና ከዛው እንዳለው ነው ተደውሎ ዝናብ አጥለቀለቀው እየተባለ የተነገረን። ክብር ምስጋና ለጌታ ይሁንልን። ሁሉም ነገር ምንም ችግር የለም።
ያለን ለኔ ተውት። ከዚህ የበለጠ ብዙ ልላችሁ እችላለሁ። ግን አሁንም ቢሆን እነ ፌስቡክ ደግሞ ስሜን እንዲህ አለ፣ ራሱን ካበ፣ ራሱን አወደሰ ይሉኛል እንጂ የፈለጋችሁ መናገር ይቻላል። ስለ እኔ እግዚአብሔር ያላደረገልኝ ነገር ነፍጎ የተወኝ ነገር የለም። ይሄም ደግሞ በስራ ምስክር ነው። የታያችሁን ተናግራችኋል። ዋናው ነገር በዛሬው ዕለት እናንተ ብዙ ጊዜ ከምትቀጠሩት እኛም እንዲሁ ገዳም ጥለን ከምንመጣ በተደጋጋሚም ባለፈው ተሞክሯል። በነበርኩበት ሰዓትም አሁንም ደግመን መጠናል። እኔ ህጋዊ ነኝ። የእግዚአብሔር ሕግ መጠበቅ ብሕትውና፣ ምንኩስና፣ ቅስና፣ ክርስትና ማለት ሕግን መጠበቅ ነው። ምንም ሕግን የማይጠብቅ ሰው ክርስቲያን ነኝ ማለት የለበትም። እንኳን እኔ ዓለምን ጥዬ የተሰደድኩት ሕግን ዋናው የመጀመሪያ ስራማ ሕግን መጠበቅ ነው። ለሕግ ታዲያ አንድ ቁጥር ነኝ እኔ ለመታዘዝ ለማገልገል እግዚአብሔር የሾማቸውን እግዚአብሔር የመረጣቸውን ለምንም ይሹማቸው፣ ያ የራሱ ባህሪ የራሱ አሰራር ነው። እግዚአብሔር ለምንም ይሹማቸው ለምንም፣ እኔ ግን እግዚአብሔር ለመረጣቸው ሰዎች ግዴታ ይሄም ፈርቻ አይደለም፣ ተጨንቄ አይደለም፣ እንመረሻ አጣለሁ፣ ሞታለሁ፣ ታሰራለሁ ብዬ አይደለም። ሕግን መጠበቅ እግዚአብሔርን ማክበር ነው። እግዚአብሔር ማለት መከባበር ነው፣ ፍቅር ነው። እግዚአብሔር ራሱ ያፈነገጡ እንደፈለጉ መናገር ሕግ አይደለም። እንኳን ሐሜት፣ እንኳን በሰው ሕይወት፣ እንኳን ሰውን ማሳደድ፣ እንኳን ሰውን እንዲህ በፌስቡክ ስሙን አርክሶ መልቀስ ቀርቶ ዘጠኙ ሕግጋቶች ተፈጽመው አንዱ ቢጎልም ብዙ ጥያቄ አለ በእግዚአብሔር ዘንድ። ስለዚህ እኔ አጠቃላይ ሕግን ደምድሜ በመጠበቅ መልካም ስራ ሰርቼ ለማሳየት ከስራ ተግባር ጋር ከፊታችሁ ቆሜያለሁ። እኔ እግዚአብሔር የሾማቸውን የሕግ አካላት አከብራለሁ፣ ቤተ ክህነቱን አከብራለሁ። በሲኖዶሱና በቃለ ዓዋዲው መሰረት እንዲሁም ዛሬ ቢመጡ ቃለ ዓዋዲው የሚለው ሁሉም እንደገና ተበታትኖ ምርጫ ከሆነ ዙሮ መምረጥ ይቻላል እኮ። ዙሮ እነዛኑ ሰዎች የዚህ ሕዝብ ፍላጎትና አይኑ የጣለባቸው ሲሰራሉ ብሎ ያመናቸውን ሰዎች እንደገና መምረጥ ይቻላል። እኛ ከቃለ ዓዋዲው የምንነቅነቅ የምንልበት ጉዳይ የለም። ይሄ በኢትዮጵያ በሲኖዶሳችን ታላላቅ አባቶች በጾም በጸሎት የወሰኑትን ያጸደቁትን ነገር ማንም እንዲያፈርሰው አልፈልግም። እንኳን እኔ ላፈርሰው ማንም እንዲያፈርሰው እንዲሽረው አልፈልግም። ነገር ግን ግለሰቦች በራሳቸው አካሄድ እየሄዱ የሚሰሩት ስራ እኛን አያስደንቀንም፣ አያስጨንቀንም። በሕጉ ለመሄድ ግን ዝግጁ ነን። እንዲያውም ዓለምን ጥዬ የወጣው ሰው ነኝ። ሕግን ለማክበር፣ ወገኔን ለማክበር፣ ሕዝቡን ለማክበር፣ ሕዝቡን ለማገልገል፣ እግዚአብሔርን ለመፍራት፣ በአጠቃላይ የስማና የምሩን ነገር ሌሎቹ ልጅ አሳድጋለሁ ሚስቴን እያሉ ስሬን እርሼን ቁፋሮዬን ከምትሉት ይልቅ በ24 ሰዓት አገልግሎት ከላይ እግዚአብሔርን ከታች ሰውን ለማክበር እግዚአብሔር የሾማቸውን ካህናትም ሆነ የመንግስት አካላት ለማክበር ዝግጁ ነኝ። ይህንን የምታውቁልን። በሌላው እንግዲህ በዚህ አጠቃለናል። ምናልባት ሁሉም አሁን እጁን ሰብስቧል። ለተናገሩት ሁሉ ቃለ ሕይወት ያሰማልን። ሌሎች በትዕግስት ቸኩለናል፣ የታመመ ለመጠየቅ ለሌላም ስራ ሳትሉ ምንም ሰንበት ቢሆን ከተቀመጣችሁ ሳትነሱ ተረጋግታችሁ ክቡራን አባቶች፣ ሽማግሎች የተዘጋጀ እንኳ ለጊዜው የሚመችና የሚስማማ መቀመጫ ሳይሆን ድንጋይ ላይ ቁጭ ብላችሁ ይህን ጉባኤ ስለተከታተላችሁ ስላደረጋችሁ ስለ ትዕግስታችሁ እናመሰግናለን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።